بالله من الشيطان الرجيم. الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين، وبعد، فأسأل الله عز وجل أن يرزقني وإياكم العلم النافع والعمل الصالح، وأن يستعملنا في طاعته، وأن يبارك لنا في أوقاتنا وأرزاقنا، إنه ولي ذلك والقادر عليه. በዚህ ምዕራፍ አላህ ስብሓነሁ ወተዓላ የእሱን ሀያልነትና ታላቅነት በመግቢያው ላይ አውስቶ ይህንን የሚጠቁሙ በርካታ ምልክቶችንና ዓለማዊ ተአምሮችን ጠቁሞ ከዚያም ይህንን ያስተባበሉ ሰዎች በዱንያ ላይ ያላቸው ይዞታ በአኺራም ላይ የሚያጋጥማቸውን ከባድ ሰቆቃ ይጠቁማል። አንጻራዊ በሆነ መልኩ ደግሞ የእሱን ታላቅነትና የበላይነት ተገንዝበው እሱ በዘረጋቸው ፍጡራንና ምልክቶች በመታገዝ አወድሰውትና አክብረውት ለትልቅ መስተንግዶ የሚበቁ ሰዎችን ባህሪ ብሎም ደግሞ መጨረሻ ምንዳና የማብቂያ ሽልማት ይጠቅሳል። ስለሆነም ወደ ሌሎኞቹ ቡድኖች አእምሯችንን ዘወር እንድናደርግ በሚጋብዝ አነጋገር إن الذين يخشون ربهم بالغيب لهم مغفرة وأجر كبير ይላል። إن الذين يخشون ربهم እነዚያ ጌታቸውን የሚፈሩት ቢልገይቢ ሳያዩት በሩቁ እንደማለት ነው። ለሁም መግፊራ በእነሱ መሀርታ አላቸው፣ ወአጅሩን ከቢር ትልቅ ምንዳም እንዲሁ። ኢነ አለዚነ የኽሸውነ ረበሁም እነዚያ ጌታቸውን የሚፈሩት ሲል እነዚያ ጌታቸውን የማይፈሩ የነበሩ ሰዎች አንጻራዊ አገላለጽ እንደሆነ እናውቃለን። ነገር ግን ይህ አንጻራዊ አገላለጽ አንድ መልእክት ያዘለ ነው። ይህ ምንድን ነው ከተባለ አላህ ስብሓነሁ ወተዓላ ታላቅነቱንና የበላይነቱን ሀያልነቱን ሲጠቅስ ይህንን ለመረዳት ያስችሉን ዘንድ በርካታ ምልክቶችን አውስቷል። በዚህም መሰረት ሰማያትን እንድንመለከት አይናችንም እንድንመላልስ ጋብዞናል። ነገር ግን አይን አላህ ስብሓነሁ ወተዓላ ከፈጠረው ፍጡር የሚያገኘው ጉድለት እና ጉድፈት ወይ ደግሞ የተሰነጠረ የተሸነቆረ ቀዳዳ እንደሌለ አውቀናል። ይህ አእምሯዊ የሆነ ግብዣ ነው። ነገር ግን ይህንን አእምሯዊ የሆነውን ሂደትና ክስተት አይቶ እንዳላየ በመሆን የክህደት ጎዳና ላይ ጉዞን የጀመሩ ጠማሞች የሚያጋጥማቸውን ትልቅ ችግር ጠቁሟል። እነሱ አይተው እንዳላየው መሆናቸው፣ አእምሯቸውን የክህደት ልባስ ማልበሳቸው ለዚህ ችግር እንዳበቃቸው ሲጠቁም ወቃሉ ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓቢ ሰዒር ብለዋል። በዚሁም ረገድ ደግሞ የእነሱ ተቃራኒ የሆኑት ደግሞ የአእምሮ ባለቤቶች መሆናቸው የሚያጠራጥር አይደለም። እነዚያ የአእምሮ ባለቤቶች አልሆኑ። ለው ኩና ነስመዑ ብንሰማ ኖሮ፣ አው ነዕቂል ብንገነዘብ አእምሯችንን ብናሰራ ኖሮ ማለታቸው። ባለፈው ትምህርታችን ላይ በዐቅልና በዘካ ወይም በተራ ጮሌነት መካከል ያለውን ልዩነቶች ባጭሩም ቢሆን ለማየት ሞክረን ነበር። የዚያ ተቃራኒ ግን ምንድነው ቢባል ኢነ ለዚነ ያዕቂሉና አይደለም ያለው። ምን አለ? የኽሸውነ ረበሁም። ለምን ከተባለ ኸሽያ ምን እንደሆነ እንድናብራራ ይጋብዘናል። ኸሽያ የሚለው ኸውፍ ከሚለው አገላለጽ የተለየ ነው። ኸሽያ በእውቀት ላይ የተመሰረተ ወይም ከእውቀት ጋር የተጣመረ ፍራቻ ነው። ለዚህ ነው አላህ በቁርአኑ ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ ይላል። አላህን ከባሮቹ የሚፈሩት አዋቂዎች ናቸው ይላል። ይሄ በሐስር የተገለጸ ነው። ኢነማ አዳቱ ሐስር ነች። አላህን ከባሮቹ የሚፈሩት ማን ናቸው? አዋቂዎች ናቸው። ስለዚህ አላህን አለመፍራት መሀይምነት፣ ጨለማ ነው። በየትኛውም አይነት ሚዛን ቢለካ ይህ የአይነት ስያሜ ሊሰጠው ይችላል። ይህንን በአጭሩም ቢሆን አብራርተናል። ለዚህ ነው ከማሩ ዓብድላህ ብን መስዑድ ከፋ ቢኸሽየቲላሂ ዒልማ ይላል። አላህን በዚህ መልኩ በመፍራት ከእውቀት በኩል በቂ ነው። አንድ ትልቅ እውቀት ነው አላህን መፍራት ራሱ። ለምን አላህን በባህሪያቱና በመልካም ስሞቹ ይበልጥ የሚያውቀው ሰው ይበልጥ ይጠነቀቀዋል፣ ይበልጥ ይፈራዋል። መን ካነ ቢላሂ አዕረፍ ካነ ሊላሂ አኽወፍ። ስለሆነም የእነዚያን ተቃራኒ በቀጥታ የትርጉም ወይም የፍቺ ቃል አይደለም ያስቀመጠው፣ የትርጉም ተቃራኒ አድርጎ አላስቀመጠው። ነገር ግን መልእክቱንም እንድናስተነትን ምክንያቱንም እንድንገነዘብ ኢነ ለዚነ የኽሸውነ ረበሁም አለ። ይህ አይነት የተቃራኒ አጠቃቀስ ስልትን ከዚህ በፊት በአጭሩ ለመጠቆም ሞክሬያለሁ። ከላ ኢነ ኪታብ አልአብራሪ ለፊ ስጂን አለ። እነዚያን አስመልክቶ ከላ ኢነ ኪታብ አልአብራሪ ለፊ ዒልይን። ይሄ የበላይ የሆነ ማለት ነው። የመጀመሪያው ደግሞ የጠበበ ማለት ነው። የበላይ ሲሆን ይሰፋል ማለት ነው። በተዘዋዋሪ ይህንን ይጠቁማል። የበታች ሲሆን ይጠባል። አሁንም እዚህ ላይ በዚህ አይነት መልኩ ኸሽያ በልብ ውስጥ ሲሰርጽ በአእምሮ ሲቀረጽ እውቀትም አብሮት አለ። እውቀት መሰረቱ ነው። በጣምራ አንድ ላይ ሊገኙ ይችላሉ፣ ሊገኙም ይገባል። እነዚህ ፈሪሃውያን አላህን የሚጠነቀቁት ባሮች አላህን አይተው አይደለም የተጠነቀቁት። ነገር ግን አላህ ሱብሓነሁ ወተዓላ የላካቸውን መልእክተኞች እውነት ብለው ተቀብለው አምነው እሱ የዘረጋቸውን ምልክቶችን አስተውለው ለዚህ ትልቅ ማዕረግ በቅተዋል። እናም ቢልገይብ የሚለውን አስቀመጠ። ኢነ ለዚነ የኽሸውነ ረበሁም ቢልገይብ። አላህ ሱብሓነሁ ወተዓላ ሙእሚኖችን ከሚያወድስባቸው ቁም ነገሮች አንዱ ባላዩት ነገር ማመናቸው ነው። ሁሉም ነገር ሳይታይ አይታመንበትም ቢባል ኖሮ እውነተኛው ከውሸተኛው አይለይም ነበር። በገሃድ በአይኑ የሚያየውን፣ በእጁ የሚዳስሰውን፣ በጆሮ የሚሰማውን እንዴት አንድ ሰው ሊያስተባብልና ሊክድ ይችላል? ስለዚህ ፈተናው ፈተና እንዲሆን ነገሮች ሙሉ ለሙሉ ግርዶሻቸው ተነስቶ አልተገለጡም። ለዚህ ነው አንድ ሰው እምነቱ ጠንካራ ሆኖ ለአላህ ስብሓነሁ ወተዓላ መልካም ቅንነትና ተአማኒነት ሲያዳብር ይህ ያዳበረው እምነት አላህ ስብሓነሁ ወተዓላ ለመገዛት በሚያደርጋቸው እንቅስቃሴዎች ላይ ቅንነትን ያላብሰዋል። ረሱል ላሁ ዐለይሂ ወሰለም ስለ ኢሕሳን ባወሩበት አጋጣሚ አን ተዕቡደ ላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አላህ ስብሓነሁ ወተዓላ እንደምታየው ሆኖ ልትገዛ ነው፣ አንተ ባታየው እሱ ያይሃልና። ስለሆነም ይህ ኢነ ለዚነ የኽሸውነ ረበሁም ቢልገይብ የሚለው ኢሕሳንን የሚጠቅስ አገላለጽ ነው። ታዲያ ለእነዚህ አላህ ስብሓነሁ ወተዓላ ያዘጋጀው መስተንግዶ ምንድን ነው? ቃል ለሁም መግፊራ፣ ጀነት ምናምን የሚለውን መልካም መስተንግዶ ከመጥቀሱ በፊት ከመሀርታ ጀመረ። ለምን የሚል ጥያቄ ሊነሳ ይችላል። ለምን መጀመሪያ መሀር ተጠቀሰ፣ ከዚያ በኋላ የጀነት ወይም ሌሎች መልካም ምንዳዎች ተከተሉ? ይህ መጀመሪያ መጥቶ ለምን ያኛው አልተከተለም ሊባል ይችል ይሆናል። ይህንን አንቀጹን ራሱ በማስተዋል መመለስ እንችላለን። ኢነ ለዚነ የኽሸውነ ረበሁም ያለ ጌታቸውን የሚፈሩት ከእውቀት ጋር የእሱን ማንነት ታላቅነት ከማወቅ ጋር ወይም በማወቅ የተነሳ የሚፈሩት ሰዎች፣ የሚፈሩት የሚለውን ቃል ስታስተውል እነዚህ ሰዎች ለአላህ ካላቸው ፍራቻ የተነሳ ከሁሉ ይበልጥ የሚያሳስባቸው ከአላህ ቅጣት መዳናቸው ነው። ለአላህ ቅጣት የሚደረገው ደግሞ ወንጀል ነው። ስለዚህ ወንጀላቸው እንዲማርላቸው የቅድሚያ ትልማቸው ነው። ኢማናቸው እጅግ ከፍ ያለ የድሮ ጀግኖች ጀነት ከመግባት በፊት የሚያሳስባቸው ከእሳት መዳን ነበር። ጭራሽ ባልተፈጠርኩኝ ያሉ እስኪመኙ ድረስ፣ ከማ ዩርዋ ዐን ስዲቅ ረዲየላሁ ዐንሁ፣ ምን ነው እንደዚህ አይነት ወፍ ሆኜ በቀረሁ፣ የተበላ ቅጠል ሆኜ በቀረሁ እያሉ ሰሓቦች ያወሩ ነበር። በተወሰነ አጋጣሚ ሒሳብ የለ፣ ጭንቅ የለ፣ ስጋት የለ ብለው ያስባሉ። ለምንድን ነው? ወንጀላቸውን እጅግ በጣም በከባድ ሁኔታ ከማየታቸው የተነሳ ነው። ግን ዛሬ ከዛሬ በፊት ወንጀሎች እጅግ ቀለው አነስ ብን ማሊክ ከማ ዐንደ አልቡኻሪ እንደሚለው ኢነኩም اليوم أو إنكم لتعملون أعمالا هي أدق في أعينكم من الشعر إن كنا لنعدها على عهد رسول الله صلى الله عليه وسلم من الموبقات። ዛሬ እናንተ አንዳንድ ተግባራትን ትገብራላችሁ፣ ወንጀሎችን ትፈጽማላችሁ። እኛ ግን ዛሬ እናንተ ምናልባት ከጸጉር የቀጠነ አድርጋችሁ ብታስቡትም እኛ ከአጥፊ ወንጀሎች እንመድበው ነበረ ይላል። ይህ የሚዛን ልዩነት ሲፈጠር በሚዛን ላይ የሚቀመጠው ነገር እውነተኛ ክብደቱ አይታወቅም። ስለዚህ የሚመዝነው ልቦና መለያየቱ ነው እንጂ ወንጀሉ ምናልባት እነ ከሌ ጋር ትልቅ ተደርጎ ይታያል፣ ይፈሩታል። ስለዚህ ከሁሉ በፊት የሚያሰጋቸው የአላህ ስብሓነሁ ወተዓላ ቅጣት ነው። ለዚህም አላህ ስብሓነሁ ወተዓላ በቁርአኑ ስለ ሙእሚኖች ባህሪያት በገለጸበት አጋጣሚ ወለዚነ ሁም ሚን ዐዛቢ ረቢሂም ሙሽፊቁን ኢነ ዐዛበ ረቢሂም ገይሩ መእሙን ይላል። እነዚያ ከጌታቸው ቅጣት እሽፋቅ የሚይዛቸው የሚፈሩ፣ የሚንቀጠቀጡ፣ የሚሰጉ ናቸው ይላል። ለምን? የአላህ ስብሓነሁ ወተዓላ የጌታቸው ቅጣት አስተማማኝ አይደለም፣ ሊደርስ ይችላል። የሆነ ጥፋት አጥፍተን በዚህ ቅጣት ውስጥ ልንዘፈቅ እንችላለን ብለው ይሰጋሉ እንደማለት ነው። ስለዚህ ቅድሚያ እነሱ ሲሰጉበት የነበረው ርዕስ መወገዱን ሊያበስራቸው ሲፈልግ ከመግፊራ ጀምሮ የሚጋጥማቸውን መልካም እድል ዘረዘረ። ለሁም መግፊራ ቅድሚያ ማህርታ አላቸዋል። ልባቸው ይረጋጋል ይህን ሲሰማ። ከዚያ በኋላ ነው ትርፍ የሚገኘው። ከቅጣት ከተዳነ በኋላ ነው ጀነት የሚታሰበው። على قاعدة التخلية قبل التحلية። ልብስ ሽቶ ተቀብቶ ያማረ መዓዛ እንዲኖረው ከማድረጋችን በፊት ቆሻሻው ለቆ መታጠብ አለበት። አንዳንድ ዑለማዎች የትኛው ነው አየሁማ አንፈዕ ሊልዐብድ፣ የቱ ነው ለአንድ ባሪያ ለአንድ ሰው ይበልጥ ጠቃሚ የሚሆነው? እስትግፋር ማብዛት ነው ወይስ ተስቢሕ ነው ተባሉ። ምን አሉ? እንደ ሰውየው ሁኔታ ይለያያል። ሰውየው ወንጀለኛ ከሆነ ወይም ወንጀል የበዛበት መስሎ ከተሰማው እስትግፋር ማብዛቱ ይወደድለታል። ለምን? ተስቢሕ بمنزلة ተሕሊያ ነው፣ ትርፍ ነገር ነው። እስትግፋር ግን ያለህ ወንጀልህ እንዲማርልህ ነው የሚያደርገው። ስለዚህ መጀመሪያ ከሁሉ በፊትም ሰዎች በሰውነታቸው ሊያስቡት የሚገባው ትርፍ ሳይሆን ዋናቸውን ጠብቆ መቆየት ነው። ከጉድለት መትረፍ ነው። ከጉድለት ነፃ ከሆኑ በኋላ ትርፍን ያስባሉ። إن الذين يخشون ربهم بالغيب لهم مغفرة وأجر كبير፣ ትልቅም ምንዳ አላቸው ይላል። وأجر كبير፣ አጅር ምንዳ እንደማለት ነው፣ ወይም ደሞዝ ነው፣ የለፋበት ውጤት። ይህ ደሞዝ ተገቢ የሚሆነው በመልካም ስራ ነው። የደሞዙ ከፋይ ደግሞ ማን ነው? ማን ነው? አላህ ስብሐነሁ ወተዓላ። ግን አላህ ስብሐነሁ ወተዓላ ደሞዝ ሲከፍል እየተሳሰበ እዚህ ቦታ ላይ አጉድለሃል እያለ እየሸራረፈ አይደለም። ትርፋማ ነው ደሞዙ ራሱ። ለዚህም ነው አንዳንድ ጊዜ በንግድ የሚመሰለው። هل أدلكم على تجارة تنجيكم من عذاب أليم يرجون تجارة لن تبور። ስለዚህ ይህንን ትርፋማነት ለመጠቆም وأجر كبير ትልቅ ነው። በመቀጠል وأسروا قولكم أو اجهروا به ይላል። ንግግራችሁን ዝግ አድርጉ፣ ድምፃችሁን ቀንሱ ማለት ነው። أو اجهروا به ወይንም ደግሞ ከፍ አድርጉ። እንደዚህ ሁለት አይነት ተቃራኒ ነገሮች አው በሚለው ቅጥያ ተያይዘው ሲመጡ የሚፈለገው ትዕዛዝ አይደለም፣ እኩል መሆናቸውን ለመጠቆም ነው። ለዚህም ሌላ የቁርአን አንቀጽ ላይ سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار። ምንም ለውጥ የለውም አላህ ዘንድ። ድምፅህን ዝቅ አደረግ፣ ከፍ አደረግ፣ በሌሊት ጨለማ ተሸሸክ ወይም በቀን ፀሐይ ጠራራ ፀሐይ ተንቀሳቀስክ፣ አላህ ዘንድ ምንም አይነት ለውጥ የለም። ሁሉም እሱ ዘንድ እኩል ነው። ምንም የሚሸፈንበት የሚከለልበት ነገር የለም። ስለዚህ በዚህ አይነት አገላለጽ በቁርአን በብዛት የሚገለጸው ለውጥ እንደሌለው ለማሳየት ሲፈለግ ነው። ልክ اصبروا أو لا تصبروا እንደሚለው ሰብር አድርጉ ወይም አታድርጉ ለውጥ የለውም። سواء عليكم። وأسروا قولكم ንግግራችሁን ከፈለጋችሁ ዝቅ አድርጉት፣ أو اجهروا به ወይም ደግሞ ከፍ አድርጉት። ለውጥ አለው አላህ ዘንድ? ለምን ለውጥ የለውም? قال إنه عليم بذات الصدور። ንግግሩ ተነገረም አልተደረገ። አሁን ጥያቄው ምንድን ነው? ዝቅ ማድረግ ከፍ ማድረግ ነው አይደል? ዝቅና ከፍ ማድረግ ከመስማት ጋር የተያያዘ ነው። አሁን የመስማት ጉዳይ ይለቅና ጭራሽ ባትናገሩት ራሱ ማለት ነው። ባትናገረው እንኳን ያሰብከው ልብህ ውስጥ የሚመላለሰውን ሀሳብ إنه عليم بذات الصدور፣ እሱ እጅግ አዋቂ ነው። ምን ውስጥ ባለው? بذات الصدور ልቦና ውስጥ ባለው። ذات የሚለው ቃል አስሉ የዙ ተእኒት ነው፣ بمعنى صاحب። صدور አንዳንድ ዑለማዎች እንደሚሉት عقول ማለት ነው ይላሉ። አሊያም ደግሞ ذات الصدور ሲባል ልብ ውስጥ ያለው ማነው ደረት ውስጥ ያለው صدور جمع صدر ነው። صدر ማለት በብዛት የሚፈለግበት መልእክት ምንድን ነው? ደረት ማለት ነው። አንዳንድ ጊዜ መጀመሪያ ነገር صدر ይባላል። ደረት ውስጥ ያለው ልብ ነው። ልቦናችሁ ውስጥ ያለውን ያውቃል እንደማለት ነው አሉ። ለዚህ ነው ለምሳሌ فإنها لا تعمى الأبصار ولكن تعمى القلوب التي في الصدور።
በሱዱር ልቦናዎች፣ በደረቶች ውስጥ ያሉት ልቦናዎች ይታወራሉ ይላል። በአእምሯችን የሚመላለሰው በልባችን ውል የሚለው ሐሳብ በአጠቃላይ አላህ ዘንድ የታወቀ ነው። ምንም የሚሸሸግበት ነገር የለም። ይህ አንቀጽ ካለፈው አንቀጽ ጋር ያለው ተያያዥነት ግልጽ ነው። ኢነ ለዚነ የኽሸውነ ረበሁም ቢልገይብ፣ በገይብ የሚፈሩት ካለ በኋላ እሱ ሁሉን ነገር የሚቆጣጠር መሆኑ፣ ሁሉንም ነገር የሚያውቅ መሆኑ፣ ሁሉንም የሚሰማ ጭራሽ ባይናገሩትም አብጠርጥሮ የሚያውቅ መሆኑ እነሱ አላህን እንዲፈሩ ያደርጋቸዋል። ግልጽ ነው አይደለም? إن الذين يخشون ربهم بالغيب፣ بالغيب ይፈሩታል አላህ سبحانه وتعالى። ለምን? አላህ ከዓርሹ በላይ ቢሆንም ምንም የሚሸሸግበት ነገር የለም። ለዚህ ነው وأسروا قولكم أو اجهروا به إنه عليم بذات الصدور አለ። በዚህ ላይ የሚጠቀስ የአንቀጹ መውረድ ምክንያት ተደርጎ የሚቆጠር አንድ ክስተት አለ። በሰነድ ደረጃ ጠንካራ አይደለም። እርሱም እነዚያ ከሃዲያን ተንኮልን በማሰብ እርስ በርስ የሚያወሩትን አንዳንድ ወሬዎች ወደ ረሱል ሰለላሁ ዐለይሂ ወሰለም ጅብሪል መልአኩ ያቀብላቸው ነበር። ይህ መለኮታዊ በሆነ ትእዛዝ የሚፈጸም ከመሆኑ ባሻገር የረሱል ሰለላሁ ዐለይሂ ወሰለም አንድ የነቢያዊ ተአምር ነው። ነገር ግን ይህንን የሚያስተባብሉ ሰዎች ምን አሉ? ድምጻችሁን ዝቅ አድርጉ ስታወሩ አሉ። ከሃዲያን ለምን የሙሐመድ ጌታ እንዳይሰማችሁ ተባባሉ። አላህ ስብሓነሁ ወተዓላ ወአሲሩ ቀውለኩም አው እጅሀሩ ቢሃ አላቸው። ከፈለጋችሁ ዝቅ አድርጉ፣ ከፈለጋችሁ ጮክ አድርጉ። ይሰማችኋል አይደለም ያለው። ልብ በል ምንድን ነው ያለ? ኢነሁ ዐሊሙን ቢዛቲ ሱዱር፣ ልባችሁ ውስጥ ያለውን የሚያውቅ፣ ጭራሽ ባትናገሩ፣ ከፈለጋችሁ አትናገሩ ማለት ነው። እንኳን ዝቅ ከፍ ማድረግ ይቀርና ኢነሁ ዐሊሙን ቢዛቲ ሱዱር፣ እሱ አዋቂ ነው፣ ሁሉም ነገር ያውቃል። ታዲያ አላህ ሱብሓነሁ ወተዓላ እነዚህ ነገሮች ሁሉ አብጠርጥሮ የሚያውቅ ከሆነ ይህ የሚደንቅ አይደለም፣ ከሱ ጌትነት ጋር አብሮ የሚሄድ ባህሪ ነው። ለዚህም ነው የሚቀጥለው አንቀጽ ላይ ጥያቄ አለ። አላ ያዕለሙ መን ኸለቅ፣ የፈጠረ አያውቅም እንዴ አለ። ይህ አንደኛው ተፍሲር ነው። የፈጠረ አያውቅም እንዴ? ፈጣሪ ሆኖ ሳለ እንዴት እውቀት የለውም? ይህ አእምሯዊ የሆነ ጥያቄ ነው። አስብበት። ፈጣሪ ማለት ምን ማለት ነው? ይህን የምታየውን ግዙፍ ትዕይንት፣ የሚስተዋለውን ትልቅ ክንዋኔ ያለምንም ብልሽትና መቆራረጥ የሚያስተናብርና የሚቆጣጠረው ኃያል ጌታ አያውቅም? ይህንን ካልነበረበት ሲያስገኘው ሳያውቅ ነው? ይሄ ደላለቱል ኢልቲዛም ይባላል። ፈጣሪ ከሆነ አዋቂ ስለመሆኑ ምንም ጥርጥር የለም። ምክንያቱም አዋቂ ሳይሆን መፍጠር አይችልምና በመሰረቱ አዋቂ ባይሆን ኖሮ ፈጣሪ አይሆንም ማለት ነው አንድ አካል። ለዚህ ነው አላህ ሱብሓነሁ ወተዓላ ስለ ሰማያት አፈጣጠር ሲናገር ስለ ምድርም እንደዚሁ አላሁ الذي خلق سبع سماوات ومن الأرض مثلهن يتنزل الأمر بينهن لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما። አስተውል፣ ሰባት ሰማያትን ከምድርም እንደነሱ ሰባት ማለት ነው የፈጠረ፣ በመካከላቸው የአላህ ትእዛዝ ይወርዳል፣ ይቆጣጠራል ሁሉን ነገር። ለምን ምን አለ? ሊተዕለሙ አነ አላህ ዐላ ኩሊ ሸይን ቀዲር፣ አላህ በሁሉ ነገር ላይ ቻይ መሆኑን እንድታውቁ። ይህም ብቻ ሳይሆን ወአነ አላህ ቀድ አሓጠ ቢኩል ሸይን ዒልማ፣ አላህ ስብሓነሁ ወተዓላ ሁሉንም ነገር በእውቀቱ ያካበበ መሆኑን እንድትገነዘቡ።
ምንም ከምን ጋር ነው ያያያዘው? ሰማያትን ሰባቱን ምድርንም ከመፍጠር ጋር አያይዞ ምንድነው አለ? እንደ ምክንያት የጠቀሰው እንደ ዒላ ያደረገው ሊተዕለሙ አነ አላህ ዐላ ኩሊ ሸይን ቀዲር ወአነ አላህ ቀድ አሓጠ ቢኩሊ ሸይን ዒልማ። ስለዚህ ፈጣሪ መሆንና እውቀት የማይለያዩ ነገሮች ናቸው። አላ ያዕለሙ መን ኸለቅ፣ የፈጠረ አያውቅም ወይ ማለት ነው። ሌላኛው ተፍሲር አላ ያዕለሙ መን ኸለቅ አይ አላህ ስብሓነሁ ወተዓላ የፈጠረውን አያውቅም ወይ ማለት ነው። የፈጠረውን አያውቅም ወይ ምን ማለት ነው? መን ኸለቅ የሚለው በመጀመሪያው ተፍሲር መሰረት ፋዒል ነው የሚሆነው። ግልጽ አይደለም? መፍዑሉ የት ሄደ? መሕዱፍ ነው ሊከውኒህ ማዕሉማ። አላ ያዕለሙ መን ኸለቀ ኸልቀሁ ማለት ነው በመጀመሪያው ተፍሲር መሰረት። በሁለተኛውስ አላ ያዕለሙ ላሁ ኸልቀሁ ማለት ነው። መን ኸለቀ የሚለው መፍዑሉን ቢሂ ነው ማለት ነው። ሁለቱም ማዕናቸው ያው ነው፣ መልእክታቸው ወደ አንድ አቅጣጫ የሚመራ ነው። ወሁወ ለጢፉ ልኸቢር፣ እርሱ ሁሉን ረቂቅ የሆነ ነገር ሁሉ አዋቂ፣ ሁሉን ምስጢር እንደዚሁ የሚያካትት እና የሚያካብብ የሆነው እንደማለት ነው። ለጢፍ የሚለው ቃል ሁለት መልእክቶችን ያስተላልፋል በዋነኝነት። የመጀመሪያው ከእውቀት ጋር የተገናኘ ነው። እሱም ረቀቅ ያሉ እውቀቶችን አላህ Subhanahu Wa Ta'ala ያውቃል። ሰዎች የሚያደርሱባቸው ሊሆን ይችላል። ይህ ከዚህ ፍጥረት ግዝፈት አንጻር ተገቢ የሆነ ቃል መሆኑን መረዳት እንችላለን። ለምን አላ ያዕለሙ መን ኸለቅ ሲል ሁሉንም ፍጡራን ያካትታል። ስለዚህ ወሁወ ለጢፉ ልኸቢር የሚለውን አመጣ እዚህ ቦታ ላይ። ሁለተኛው ለጢፍ የሚለው የሚያሳየው መልእክት አላህ Subhanahu Wa Ta'ala ለፍጡራን አዛኝ፣ ፍርዱንም ሆነ ህግጋቱን ሲፈጽም ርህራሄ በተሞላበት መልኩ እንደሆነ የሚጠቁም ነው። ሉጥፍ ያለበት እንደማለት ነው። አላሁ ለጢፉን ቢዒባዲሂ የርዙቁ መን የሻ። ሁለቱ መልእክቶች የሚጋጩ ሳይሆን አንድ ላይ የሚያያዙ ናቸው። በተለይ ደግሞ በሰዎች አእምሮ ውስጥ በብዛት እንዲህ አይነት መልእክቶች ሲነሱ የሚጫሩ መልእክቶች ወይም ሀሳቦች ይኖራሉ። እዝነት፣ ርህራሄ የሚለው ቃል ሲነሳ አንዳንድ ሰዎች ድክመትንም አብሮ ያስባሉ። አላህ ዘንድ ግን እንደሱ አይደለም። አላህ Subhanahu Wa Ta'ala እንደ አንዳንድ ሩህሩህ ሰዎች ሩህሩህነቱ አጉል የዋህነት አያላብሰው። ሁሉ ነገር አድራጊ፣ ቻይ፣ አዋቂ ከመሆኑ ጋር ደግሞ ይህ ባህሪው ባሮቹን እንዲበድል አያደርገውም። በተቃራኒው በተወሰነ መልኩ እውቀት አለን ወይም ስልጣን ተጎናጽፈናል ብለው የሚያስቡ ሰዎች ይህንን አጋጣሚ በበደል ሲጠቀሙበት ታስተውላለህ። ወሁወ ለጢፍ አልኸቢር። ኸቢር የሚለው በብዛት ከእውቀት ጋር የተገናኘ ነው። በሁሉ ነገር ላይ ጥልቅ እውቀት ስላለ ሊጠየቅ የሚገባው እሱ ስለሆነ ነው። ፈስአል ብሂ ኸቢራ ወላ ዩነቢኡከ ሚስሉ ኸቢር። ሁሉን ነገር በዝርዝር የሚያውቅ ጌታ፣ አብጠርጥሮ እያንዳንዷን የሚያውጣጣ አምላክ ለዚህ ባህሪ ተገቢ ነው። ስለዚህ በዚህ መልኩ የሚገለጸው ታላቁ ጌታችን አያውቅምና ነው። እነዚህ ሁሉ መልእክቶች የኽሸውነ ረበሁም ቢልገይብ ከሚለው ጋር በጣም ትልቅ ቁርኝት እንዳላቸው እንዳትረሱ። እነዚህም በትክክል የተረዳ ሰው ከወንጀል ራሱን ለመቆጠብ ይቀለዋል። አላህንም ይበልጥ ይፈራል። ምን አይነት ፍራቻ ነው የሚፈራው? ኸሽያ ወይስ ኸውፍ? ኸሽያ الذين يخشون ربهم። ኸውፍም ያለ ነገር ነው። ኸሽያ የሚሰጠው መልእክት ትንሽ ለየት ይላል፣ ጭማሪ ማለት። አላ የዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር። ይህንን ከጠቀሰ በኋላ በድጋሚ አላህ ስብሓነሁ ወተዓላ ለሰዎች የዘረጋቸውን አንዳንድ ጸጋዎች፣ የሱን ታላቅነት የሚጠቁሙ ምልክቶችን ያውሳል። እንደምታውቁት ይህ ምዕራፍ የተሰየመበት ስም አለ። እሱ ምንድነው? ሱረቱ ኢሽ አልሙልክ። ለምን? ጅማሬው እሱን ስለሚጠቁም ነው። አላህ ስብሓነሁ ወተዓላ ስልጣኑ የሰፋ ክብሩ የገዘፈ ስለመሆኑ የሚጠቁም ነው። ወደ መጀመሪያ አካባቢ ስለ ሰማያት ትኩረት ተደርጎ ነበር። አሁን ደግሞ በምናየው አንቀጽ ላይ ምን ይላል? هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور። እሱ ነው ያ ምድርን ለእናንተ የገራችና የተዋረደች ያደረገላችሁ ይላል። والذي جعل لكم الأرض ذلولا። ذلول صيغة مبالغة። በዚህ አይነት መልኩ የመጣ ሲጋ ወንዴና ሴት ያገላለጽ አይለየውም። ለዚህ ነው አልአርድ ሙአነስ ነው በመሰረቱ አርድ የሚለው ቃል ሙአነስ ነው። ነገር ግን ዘሉለን ነው እንጂ ያለው ዘሉለተን አላለም። هذه بقرة حلوب ነው እንጂ የሚባለው ሐሉባ አይባልም በቋንቋ ደረጃ ይሄ ሲጋ ማለት ነው። ተውበተን ነሱሐን ነው እንጂ የሚለው ነሱሐተን አይደለም። هو الذي جعل لكم الأرض ذلولا ምድርን እጅግ የገራች ያደረገላችሁ ማለት ነው። ዘሉል ዙል ከሚለው የመጣ ነው። ዙል ደግሞ መዋረድ ነው በመሰረቱ ለእናንተ የተዋረደችና የተገራች ያደረገላችሁ ማለት ነው። ምድር ለሰው ልጆች የተገራች ስለመሆኗ ምንም አይጠራጠርም። ለዚህም ነው የፈለጉትን ያህል ጭነት ቢጭኑባት ጀርባዬን ሰበራችሁኝ አትል፣ የፈለጉትን ያህል ቢቆፍሩ አሳመማችሁኝ አትል። ሲሻቸው ቦርቡረው መንገድ ያደርጋሉ፣ ሲሻቸው ደግሞ ቤት ይሰሩበታል፣ ሲፈልጉ ከዛ ውስጥ ማዕድን ያወጣሉ፣ አለበዚያም ደግሞ መንገድ ይሰራሉ። በምድር ላይ ህይወታቸው የተመቻቸ እንዲሆን አላህ Subhanahu Wa Ta'ala አመቻቸላቸው። የአየር ሁኔታውን ተመልከት። በምድርና በፀሐይ መካከል ያለው ርቀት ለሰው ልጆች ኑሮ እንዲስማማ ሆኖ ነው። ፀሐይ እጅግ ቀርባ ቢሆን ኖሮ በሙቀት ይቃጠላሉ፣ ወይ ትንሽ ራቅ ብትል በብርድ ይሞታሉ። ምድር ዝርዝር በሆነ ሁኔታ ሰዎች ሲኖሩባት፣ በጥቅሉም ደግሞ ከአፈጣጠሯ አንጻር ለሰው ልጆች የገራችና የተመቻቸች ነች። ለዚህ ነው ሌላ አንቀጽ ላይ ምድርን ፊራሽ ያደረገላችሁ ይላል። ጀዐለኩም አልአርድ ፊራሽን፣ እንደፈለጋችሁ የምትረግጡት የተመቻቸ የተዘረጋ መጓዣ ያደረገላችሁ ማለት ነው። ስለሆነ እንደፈለጋችሁ በእሷ ላይ አላህ እስካልከለከላችሁ ድረስ መንቀሳቀስ ትችላላችሁ። የምድር ጥቅማ ጥቅምን ማውጣጣትና ለሆነ ዓላማ ማዋል አትከለከሉ። ፈምሹ ፊ መናኪቢሃ፣ ሂዱ የት? ፊ መናኪቢሃ። መናኪቢሃ የተባለው አገላለጽ በአንዳንድ ዑለማዎች ዘንድ አይ ፊ ጡሩቃቲሃ ማለት ነው አሉ። በመንገዶቿ ማድረግ መሀል ሂዱ ማለት ነው አሉ። ጠብዓን መሀል ሲባል የግድ መሀል መሄድ አለብህ አይደለም፣ ግን ፊ የምትለዋ ቃል የግድ በመንገድ መሀል ነው የምትለው። መሀል ሲባል የግድ ከዚህም ከዚህም ሲለካ እኩል ሜትር ላይ መሆን አይደለም የሚታየው፣ ውስጥ መሆን ነው።
ስለዚህ የመንገዱ ሁለት ጫፎች ስለሚያካልሉት በመንገዱ ውስጥ ሄደ ቢባል የሚያስኬድ ነው። በመሰረቱ አንዳንድ ዑለማዎች እንደሚሉት في بمعنى على لأن حروف الجر تتناوب أو ينوب بعضها بعضا ይላሉ። እንደዚህ አይነት ሐርፎች እርስ በርሳቸው ይተካካሉ። ስለዚህ في بمعنى على ነው ይላሉ። فامشوا في مناكبها። የመንገድን ጉዳይ አስመልክቶ አላህ በተለያዩ የቁርአን አንቀጾች ላይ አውስቷል። الذي جعل لكم الأرض مهدا وجعل لكم فيها سبلا وفي آية أخرى وسلك لكم فيها سبلا وجعلنا في الأرض رواسي أن تميد بهم وجعلنا فيها فجاجا سبلا لعلهم يهتدون። ብዙ መንገዶችን አላህ Subhanahu Wa Ta'ala አበጅቶልናል። ስለዚህ ያ ያበጀውንም መንገድ አላህ Subhanahu Wa Ta'ala እንደ አንድ ጸጋ ቆጥሮታል። ነገር ግን ልክ በአንድ ድንጋይ ሁለት ወፍ እንደሚባለው ሁለት ነገር ነው የጠቀሰው። ፈምሹ ፊ መናኪቢሃ ሲባል መንገዶች ማድረጉንም በተዘዋዋሪ እየጠቆመ ነው። ይህ አንድ ትልቅ ጸጋ መሆኑን እያስታወሰ ነው። እና በእነዚህ ውስጥ ሂዱ ማለት ነው፣ እንደፈለጋችሁ ተንቀሳቀሱ። ሁለተኛው ተፍሲር في مناكبها ማለት أي في جبالها ማለት ነው። በተራሮቿ ውስጥ ሂዱ። ምን ማለት ነው ተራሮቿ ሂዱ? ከየትኛውም ተራራ ተነስታችሁ ወደ ፈለጋችሁ ተራራ ተሸጋገሩ፣ እንደፈለጋችሁ ተንቀሳቀሱ፣ የፈለጋችሁትን ማዕድን አውጡ፣ የፈለጋችሁትን ዓላማም አሳኩ፣ ከአላህ ሕግ ጋር የሚጻረር እስካልሆነ ድረስ። ሌሎች ዓላማዎች ደግሞ በዳር ዳርቻዋ ላይ ሂዱ እንደማለት ነው። መንኪብ በሰው ልጅ ደረጃ ሲታይ ትከሻ ማለት ነው። የሁለቱ ትከሻዎች ማለቂያ የሱን ጎን ይጠቁማል እና በጎን ጎኗ ሂዱ ማለት ነው። ግን ብዙዎቹ የኢስላም የተፍሲር ሊቃውንት የመረጡት አቋም የመጀመሪያው ነው። أي في طرقاتها በመንገዶቿ ሂዱ ማለት ነው። في مناكبها ማለት በመንገዶቿ ሂዱ ማለት ነው። طيب በዚህ ከተስማማ ሂዱ የሚለው የትዕዛዝ ቃል ነው፣ ግዴታ ነው ወይንስ መንዱብ ከሰራነው አጅር የምናገኝበት ካልሰራነው ደግሞ ለአላህ ቅጣት ተገቢ የምንሆንበት ወይስ ሙባህ ነው? ይህ አምር ኢጥላቅ ነው የሚፈለግበት፣ ኢባሃ ነው። በምን እናውቃለን ከተባለ ከአገባቡ እና ካሰካኩ እንረዳዋለን። ሰዎች አንዳንድ ነገሮች ላይ ቁጥብነት ሲኖራቸውና ይህ ነገር ምናልባት ለጉዳት ያጋልጠናል ወይ ለጥፋት ሊያጋልጠን ይችላል ብለው ሲሰጉ አድርጉ ሲባሉ ፈቃድን ይጠቁማል፣ ችግር እንደሌለው ያሳያል። ረሱል ሰለላሁ ዐለይሂ ወሰለም ሐጅ ላይ ሰዎች ከዚህ በፊት ይህን አስቀደምኩኝ ያሏቸው የውም ነሕር ሲጠይቋቸው افعل ولا حرج ነው። افعل ሲባል እዚህ ላይ ግዴታ አይደለም፣ ስራ ማለት አይደለም፣ ትዕዛዝ አይደለም። ነገር ግን ብትሰራም ችግር የለም። በአማርኛችን ይሄ ነገር የተለመደ ነው። አንድን ሰው ለሆነ ነገር ፈቃድ ልትሰጠው ስትፈልግ ይህንን አድርግ ትለዋለህ፣ ወይም ስጋት ካለው ብላ ብላ ትለዋለህ። የማይበላ ከመሰለው ለምሳሌ ህፃን ልጅ። فامشوا في مناكبها وكلوا من رزقه ከሱ ሪዝቅ ወይም ሲሳይም ብሉ ይላል። ከማን? ከአላህ ሪዝቅ ወይም ሲሳይ። ከዚህ በፊት አላህ Subhanahu Wa Ta'ala ተባረከ الذي بيده الملك ብሎ ይህንን ምዕራፍ ሲጀምር ይህ የእሱን ታላቅነትና የበላይነት የሚጠቁም ከመሆኑ ጋራ ሰዎች ካስተዋሉ በተጻራሪው ደግሞ ሰዎች እንደ አምላክ የሚገዟቸውን ፍጡሮች ደካማነትም ይጠቁማል። ለምን እነሱ ይሄ አይነት ባህሪ አልተላበሱም? እናንተ ልትገዙ የሚገባው ምን አይነት ነው?
ይሄ የሚገባው ተባረከ الذي بيده الملك وهو على كل شيء قدير ሊባል የሚችለው ነው። በድሮ ጊዜ በረሱል ሰለም ጊዜ የነበሩ ከድሮም ጊዜ ጀምሮ ያሉ አጋሪያንና ሙሽሪኮች የእናንተ አምላክ በዚህ መልኩ ይገለጻል። ተባረከ الذي بيده الملك وهو على كل شيء قدير የእናንተን አምላክ ሊመለከት ይችላል ወይ? አረፍተ ነገር ብትላቸው አይመለከትም ነው የሚሉት በብዛት ድንበር አላፊ ካልሆነ በስተቀር። ድንበር አላፊ ማለት መጀመሪያውኑ አልፈዋል ሽርክ ላይ እስከወደቁ ድረስ፣ ነገር ግን ከተለመደው የወጣ የተጋነነ ሽርክ ማለት ነው። አሁንም እዚህ ላይ ምድርን በዚህ መልኩ እንዲያስተካክልላችሁ ብሎ በምድር ላይ እንደተፈለገ እንድትንቀሳቀሱ ፈቀደላችሁ የሚለው መልእክት አስተላልፎ ከሱም ሲሳይ ብሎ ሲል የሆነ ነገር ያስታውሳል። ሲሳይ የሚሰጣችሁ ማን ነው ብሎ ቢጠየቅ ተብሎ ቢጠየቅ ማን ነው ነው የሚሉት? ማን ነው የሚሉት? አላህ ነው የሚሉት። قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون فذلكم الله ربكم الحق فماذا بعد الحق إلا الضلال። ከሰማይና ከምድር ሪዝቅ የሚሰጣችሁ ማን ነው? መስማት እንደዚሁም ማየት እንድትችሉ የሚያደርጋችሁ ማን ነው ብትላቸው ከሙታን ሕያውን የሚያወጣ ሕያው ከሆኑ ፍጡራን ደግሞ ሙታንን የሚያወጣ ነገሩን ሁሉ የሚያስተናብርና የሚቆጣጠር ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል። ታዲያ ፈቁል አፈላ ተተቁን፣ እንደዚያ ከሆነ ታዲያ እናንተ አትጠነቀቁምን በላቸው። ይህን እያወቃችሁ እንደማለት ነው። ሌላን ትገዛላችሁ። ይህን እየተገነዘባችሁ በዚህ እያረጋገጣችሁና ስለዚህ እየተናዘዛችሁ ሌላን ታመልካላችሁ። ይህንን የሚጠቁም መልእክት ነው በተዘዋዋሪ። ለምን ማስጠንቀቂያ ያዘሉ አንቀጾች ብዙ ተካተዋልና። ስለዚህ هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه ሲል አስተውል። የእሱ ሪዝቅ ብሉ ብሎ ሲፈቅድ አላህ ስብሓነሁ ወተዓላ የእሱን የበላይነት ብሎም ለጢፍና ኸቢር መሆኑ አዛኝ መሆኑ እየጠቆመ ሌሎቹ አማልክት ግን እንደዚህ እንዳልሆኑ እያስታወሰ በተለይ በተለይ ደግሞ እነዚህ አማልክት እንደ ዱንያ ላይ ሰዎች ያማልዱናል እያሉ ቢጠሯቸውም ግን መጨረሻ ላይ ሁሉም የሚቀሰቀሰው ወደ አንድ አምላክ መሆኑ እሱም ብቻ እንድንገዛ ይበልጥ ይገፋፋናል። ለዚህም ነው ወኢለይሂ ንሹር አለ። ወኩሉ ሚን ሪዝቂ ወኢለይሂ ንሹር። ስለዚህ መጀመሪያም አፈጣጠርን አስመልክቶ የእናንተም የምድር የሰማዩ አፈጣጠር መጨረሻም በአላህ ሱብሓነሁ ወተዓላ ስልጣንና እጅ ውስጥ ነው ያለው። ታዲያ ማን ነው የሚመለከው? ለማን ነው አምልኮ የሚሰጠው? ይሄ ጥያቄ ነው። ወኢለይሂ ንሹር፣ ንሹር የሚለው ቃል ከሞት በኋላ መቀስቀስን ይጠቁማል። ከሞት በኋላ መቀስቀስ ሲባል ሰዎች ይህ ነገርን ይበልጥ ከምንም ይበልጥ ከምንም ነገር በላቀ መልኩ ካስተዋሉ ለበጎ ስራ ይገፋፋቸዋል፣ ከመጥፎ ተግባርም ይቆጥባቸዋል። ምክንያቱም ያኔ ነው ሁሉ ነገር ስርዓት የሚይዘው፣ ያኔ ነው ፍርድ የሚሰጠው ከሞት በኋላ። በዚህ የተነሳ አላህ ሱብሓነሁ ወተዓላ በብዛት ይጠቅሰዋል። እንዲያውም በአላህ ከማመን ጋር አቆራኝተው በብዛት የሚጠቅሰው በመጨረሻው ቀን ማመን ነው። ለምን? የምንዳ ቀን ስለሆነ። ስለዚህ ከዚህ በፊት እነዛ ከሃዲያን ተቀስቅሰው እሳት በሚገቡበት ሁኔታ እሳት በምን አይነት መልኩ እንደምትጠብቃቸው የእሳት ዘበኞችና ተቆጣጣሪ የሆኑ መላእክቶችም የሚያቀርቡላቸውን ጥያቄ አብሮ ጠቅሶ ነበር። የዚያን ቀን ወደ እርሱ እንደሚመለሱ አሁንም እየጠቆመ ነው። ወኢለይሂ ኑሹር። ጠይብ፣ ያ የሩቅ ቅጣት ነው። የቅርብ ቅጣትም አለ። ምናልባትም ወደ ሩቁ ቅጣት የሚያሸጋግር ሊሆን ይችላል የቅርቡ። ዱንያ ላይ አላህ Subhanahu Wa Ta'ala በሰዎች ላይ ቀጥታ ቅጣት ይልክባቸውና ወደ ከባዱ ቅጣት እንዲሸጋገሩ ያደርጋቸዋል በሞት። ስለዚህ ጊዜ ያለን ብለው መዘናጋት የለባቸውም። ሊፈሩ ሊጠነቀቁ ይገባል። ይህንን ሲያስታውስ በሚቀጥለው አንቀጽ ላይ أأمنتم من في السماء أن يخسف بكم الأرض فإذا هي تمور፣ ተማመናችሁ ወይ እንደማለት ነው። أأمنتم ጥያቄ ነው። የመጀመሪያው ሀምዛ ለጥያቄ የቀረበ ነው፣ استفهام። أأمنتم من في السماء በሰማይ ያለው ተማመናችሁ ወይ? أن يخسف بكم الأرض ምድርን እንዳይገለብጥባችሁና እንዳይደፍንባችሁ። فإذا هي تمور በዚያም አይበቃም፣ ከዚያ በኋላ ምድር በእናንተ ላይ እንዲተደፍና እሷ በከባድ እንቅስቃሴ የምትንቀጠቀጥ የምትሆን እንዳይሆን አትፈሩም ወይ እንደማለት ነው። أن يخسف የሚለው አላህ Subhanahu Wa Ta'ala ከዚህ በፊት የነበሩ ሰዎችን ካጠፋባቸው በርካታ የቅጣት አይነቶች ውስጥ አንዱን የሚያስታውስ ነው። فكلا أخذنا بذنبه فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة ومنهم من خسفنا به الأرض ومنهم من أغرقنا። ብዙ አይነት ጥፋቶችን አላህ Subhanahu Wa Ta'ala በሰዎች ላይ ፈጽሟል። ያም በእነሱ ጥመትና እብሪት የተነሳ ነው። ይህ አይነት ነገር እንዳለም እያስታወሳቸው ነው። በተለይ ታሪካዊ ነው፣ በእውነትም የሚያውቁትም ጭምር ነው። በተለይ አረቦች ከዚህ በፊት የነበሩ አንዳንድ ህዝቦች የነበሩበትን መኖሪያ ስፍራ በአይናቸው እያዩ ወደ አንዳንድ አገራት ሲተላለፉ ያስተውሉ ነበር። ልክ እንደ ሎጥ ህዝቦች ምድርን አንዳንድ አታሮች ላይ እንደመጣው አላህ Subhanahu Wa Ta'ala እንዳለ ከፍ አድርጎባቸው ከዛ በኋላ ተዘቅዝቆ እንደደፋባቸው አይነት ማለት ነው። ፈጀዐልና ዓሊያሃ ሳፊለሃ ወአምጠርና ዐለይሃ ሒጃረተን ሚን ሲጂልን መንዱድ ሙሰወመተን ዐንደ ረቢከ ወማ ሂየ ሚነ ዛሊሚነ ቢበዒድ። እናም አን የኽሲፈ ቢኩም አልአርድ ምድርን በዚህ መልኩ ገልብጦ እንዳይጭንባችሁ። ፈኢዛ ሂየ ተሙር፣ መውር የሚባለው ብዙ ጊዜ ተተሐረክ ብሎ ሊፈስሩት ይችላሉ። ነገር ግን ተራ እንቅስቃሴ አይደለም። መውር እጥራብ ያለበት እንቅስቃሴ ነው። እንቅስቃሴ ለምሳሌ የሰዓት አንደኛው እጀታ ወይም የሰከንድ እጀታ ሲንቀሳቀስ ካያችሁ የተለመደ አይነት እንቅስቃሴ ነው። የመጀመሪያውና ሁለተኛው እንቅስቃሴ የማይለያይ ነው። ይሄ ግን እንደዚህ አይደለም። እጥራብ ልክ ግራ የተጋባ አይነት እንቅስቃሴ ነው። በዚህ መልኩ ምድር እንዳትንቀጠቀጥባችሁና አላህም ቅጣቱን እንዳይፈጽምባችሁ አትሰጉም ወይ እንደማለት ነው። ስጋት አይዛችሁ ከወንጀላችሁ የተነሳ ከጥፋታችሁ የተነሳ እንደማለት ነው። أم أمنتم من في السماء በሰማይ ያለው አሁንም ተማመናችሁ ወይ? ወይም أم የምትለው ወይንስ እንደማለት ነው። ወይንስ ተማመናችሁ ወይ? ምን እንዳያደርግ أن يرسل عليكم حاصبا። ይህም ከኛ በፊት ከነበሩ ህዝቦች መካከል የተወሰኑት የተፈጸመ አንድ የቅጣት አይነት ነው። أم أمنتم من في السماء أن يرسل عليكم حاصبا በእናንተ ላይ ድንጋዮችን ወይም ጠጠሮችን እንዳይልክባችሁ። حاصب ማለት በአፈር ውስጥ የተቀላቀሉ ጠጠሮች ይኖራሉ። እነዚህ ጠጠሮች حسبان ይባላሉ። ነገር ግን ከሰማይ የመጣው የተለየ ነው። ምን ማለት ፈልጌ ነው? ጠጠር ከላይ ቢላክ ብዙ አይጎዳም ብሎ ሰው እንዳያስብ፣ የተለየ ጠጠር ነው የሚላከው።
የአብርሃ ታሪክ ላይ في سورة الفيل ካዕባን ለማፍረስ በተንቀሳቀሱበት አጋጣሚ አላህ Subhanahu Wa Ta'ala የላከባቸው ነገር ነበር። ተርሚህም ቢሕጃረቲን ሚን ሲጂል። ትንሽ ልትሆን ትችላለች፣ ግን ምንድነው ውጤቱ? ፈጀዐለሁም ከዐስፊን ማእኩል፣ ተበልቶ ታኝኮ እንደተተፋ ቅጠል አደረጋቸው። ሰዎች ናቸው። ታኝኮ የተተፋ ቅጠል ታውቃላችሁ? ወይም ታኝኮ የተተፋ አይደለም፣ ታኝኮ በሰገራ መልኩ የወጣ ሊሆን ይችላል። እንደዚህ ያደረጋቸው። أن يرسل عليكم حاصبا فستعلمون كيف نذير። ያንን ካደረገባችሁ ታዲያ እንደማለት ሊሆን ይችላል። ታውቃላችሁ እናንተ كيف نذيري የኔ ማስጠንቀቂያ ማስፈራሪያ እንዴት እንደነበር ታውቃላችሁ። አላህ Subhanahu Wa Ta'ala በተለያዩ አንቀጾች ላይ እንዲጠነቀቁ ያስፈራራቸዋል። እነዚህን ማስፈራሪያዎች ግን እነሱ በክህደትና በማስተባበል ያልፏቸዋል። ግን በእርግጥ የሚያውቁት ነገሩ ተከስቶ ሲታይ ነው። በገሃዱ ዓለም ፊት ለፊታቸው ተጨባጭ ሆኖ ሲቀርብላቸው ነው። ስለዚህ ነው ከይፈ ነዚር አስሉ ነዚሪ ነው። ያ እዚህ ላይ ተኽፊፍ ተጥላለች። ይህንን ካልን ዘንድ እነዚህን ሁለት አንቀጾች አስመልክቶ ማለት የሚፈልገው ነገር አለ። أأمنتم من في السماء፣ በሰማይ ያለው ሲባል ማን ነው የሚፈለግበት? አላህ Subhanahu Wa Ta'ala ነው። ያለምንም ጥርጥር እሱ እንደሚፈለግበት ማረጋገጥ ይቻላል። መን ፊ ሰማእ፣ በሰማይ ውስጥ ያለው። ታዲያ ውስጥ የሚለው ቃል አላህ በሰማያት ውስጥ መሆኑን ይጠቁማል ወይ ሊባል ይችላል። ላ፣ እንደሱ አይደለም። ይሄ በአረብኛ የተለመደ አነጋገር ነው። ወይ ፊ የምትለዋ ዘርፍን የምታመለክት አይደለችም፣ አላ እንደማለት ነው። አይ መን ዐለ ሰማእ ማለት ነው ይላል። ወይንም ደግሞ ሁለተኛው ወሁወ አደቅ ፊ አልዕሉው ማለት ነው። ሰማይ የሚለው السماء ሙጥለቅ العلو ነው የሚፈለግበት። በቋንቋ ደረጃ ሰማይ ሲባል በአማርኛችን ራሱ አንዳንድ ጊዜ ከፍታን ለመጠቆም እንሞክራለን። በሰማይ ዝናብ ከየት ነው የሚመጣው? ከሰማይ እንላለን። ግን ከዳመና እንደሚመጣ እናውቃለን እኛ ራሳችን። ግን ከወደ ሰማይ ስለሚመጣ ነው ከፍታን ለመጠቆም። ስለዚህ ሰማይ የሚለው ቃል ስሙሁ ከሚለው የተያያዘ ነው፣ ከፍ ከማለት እናም የበላይነትን የሚጠቁም ነው። በመጀመሪያው አባባል መሰረት አላህ ቁርአን ላይ فسيحوا في الأرض فسيروا في الأرض ሲል ولأصلبنكم في جذوع النخل ሲል ፊርዓውን ቦርቡሬ እንጨት ውስጥ አስገባችኋለሁ፣ እናንተም ስትጓዙ ምድር ውስጥ እየቦረቦራችሁ በምድር ባቡር ወይ በምናምን ሄዱ ማለት አይደለም። ምን ማለት ነው? በምድር ላይ ተጓዙ ማለት ነው። በሁለተኛው ተፍሲር ደግሞ ግልጽ ነው። ሰማይ የሚለው وأنزلنا من السماء ماء طهورا፣ ሰማይ እዚህ ላይ የሚፈለግ ሙጥለቅ العلو ነው እንጂ ቁርአን ላይ ራሱ ከደመና ዝናብ እንደሚወርድ ተናግሯል። ይህ እንዲህ ከሆነ አንዳንድ ሰዎች ይህንን አንቀጽ አስመልክቶ አላህ Subhanahu Wa Ta'ala ከሰማያት በላይ በአርሹ ላይ እንዳለ የሚጠቁሙ በርካታ እና በአይነት የተለያዩ ቁርአናዊ፣ ሐዲታዊ እና ሌሎችም መረጃዎች ለማስተባበልና ለመካድ እንዲያመቻቸው አንቀጹን መልእክቱን ለማጣመምና ለመቆልመም ይሞክራሉ። መን ፊ ሰማእ እዚህ ቦታ ላይ መን ፊ ሰማእ የተባለው የሚጠቁመው መላኢካዎችን ነው። ትልቁ ሹብሃቸው ይሄ ነው፣ መላኢካዎች ነው የሚለው ነው። ይህ አባባላቸው ውድቅ ነው። ውድቅ ነው ስላችሁ ቅድሚያ ጥቅል የሆነ መልስ አለ። እሱም አላህ Subhanahu Wa Ta'ala ከሰማያት በላይ ስለመሆኑ የሚጠቀሱ መረጃዎች እንኳን በቁጥር በአይነት ብዙ ናቸው። مع إجماع المسلمين ማለት ነው። ومع دلالة الفطرة والعقل على ذلك። እነዚህ ሁሉ መረጃዎችን የት ታደርጓቸዋላችሁ? ይህን እንደምንም አጣማችሁ ለማለት ብትሞክሩ ሌሎችም ምን ታደርጋላችሁ የሚለው አንድ ጥቅል መልስ ነው።
ግን አሁን ጥቅል መልሱን እንዳለ እንተወውና ወደ ዝርዝር መልሱን እንግባ። አንደኛ መን ፊ ሰማእ የሚለው ሙፍረድ ነው ወይስ ጀምዕ ነው? ሙፍረድ ነው። ለምን ቀጥሎ ምን ይላል? أن يخسف بكم ነው ወይስ أن يخسفوا بكم? أن يخسفوا بكم ነው? أن يخسف بكم አንድ ቁጥር ነው እዚህ ላይ የተፈለገበት። በሰማይ ያለው ምድርን ኸስፍ እንዳያደርግባችሁ አትሰጉም ነው። ግልጽ አይደለም? نعم ጀምዕ ሙፍረድ ላይ ኢጥላቅ ሊደረግ ይችላል። إنا نحن نزلنا الذكر እንደሚለው፣ نحن خلقناكم نحن እንደሚለው አላህ Subhanahu Wa Ta'ala። በተቃራኒ ግን አይሆንም። አሁን ተቃራኒ ነው እዚህ ላይ። በእነሱ አባባል መሰረት ሙፍረዱ ጀምዕ ላይ ኢጥላቅ ይደረጋል። ይሄ ደግሞ አያስኬድም። ሁለተኛ ይህንን አንቀጽ እነሱ እንዳሉት ብንገነዘበው ኖሮ ከቁርአን የአነጋገር ስልት የወጣ ይሆንብን ነበር። ምን ለማለት ፈልጌ ነው? አአሚንቱም የሚለው ቃል ሁል ጊዜ በቁርአን አገላለጽና አንቀጾች ላይ የምናስተውለው ከአላህ ከራሱ ጋር ተያይዞ ነው፣ ወይም አላህ Subhanahu Wa Ta'ala በሰዎች ላይ የሚፈጽመውን ቅጣት አስመልክቶ ነው። ልክ ይህንን አገላለጽ አስተውል። ለምሳሌ في سورة النحل أفأمن الذين مكروا السيئات أن أكمل أن يخسف الله بهم الأرض أو يأتيهم العذاب من حيث لا يشعرون أفأمن الذين مكروا السيئات أن يخسف الله بهم الأرض። አገባቡ አካሄዱ ተመሳሳይ ነው አይደለም? ተዝናኑ ወይ ደግሞ እንዴት ነው ተዘናጉ ወይ እንደማለት ነው። ከስጋት ተላቀቁ ወይ ማለት ነው። አላህ Subhanahu Wa Ta'ala ምድርን ገልብጦ እንዳይደፍንባቸው አላህ የሚለው ቃል ተጠቅሷል እዚህ ላይ ማለት ነው። ገብቷችሁ አይደል? ግን አምን የሚለው ራሱ ወደዛ ሌላ የመልስ አይነት ውስጥ የሚከተል ነው። አምን የሚለው ቃል ራሱ ከአላህ ጋር ተገናኝቶ እናገኛለን። ለምሳሌ أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون أو أمن أهل القرى أن يأتيهم بأسنا ضحى وهم يلعبون أفأمنوا مكر الله فلا يأمن مكر الله إلا القوم الخاسرون። ሶስተኛ መልስ ቁርአንን ይበልጥ እንድንገነዘብ ሌሎች የቁርአን አንቀጾችን ማስተዋል የመጀመሪያው እርምጃ እንደሆነ እናውቃለን። ቁርአን ይበልጥ ግልጽ የሚሆነው ቅድሚያ በቁርአን ሲፈሰር ነው አይደለም? طيب አላህ Subhanahu Wa Ta'ala አስተውሉ። في سورة الإسراء የሚለው ነገር አለ። ምን ይላል? ربكم الذي يزجي لكم الفلك في البحر لتبتغوا من فضله إنه كان بكم رحيما وإذا مسكم الضر في البحر አስተውል የሚለውን አንቀጾቹን አንድ ላይ ተመልከታቸው። وإذا مسكم الضر في البحر ضل من تدعون إلا إياه فلما نجاكم إلى البر أعرضتم وكان الإنسان كفورا። ቀጥሎ ማለት أفأمنتم أفأمنتم أن يخسف بكم جانب البر أو يرسل عليكم حاصبا ثم لا تجدوا لكم وكيلا أم أمنتم أن يعيدكم فيه تارة أخرى فيرسل عليكم قاصفا من الريح فيغرقكم بما كفرتم ثم لا تجدوا لكم علينا به تبيعا። ይሄኛውስ ማን ነው? መላኢካዎች ናቸው? ያስኬዳል? ምን የሚያስኬድ ነው? ምን ማፈናፈኛ ነው? አይደለም። ለምን ምንድን ነው ያለው? ሁለቱ አሁን የተጠቀሱት ሁለቱ አንቀጾች በአንድ አንቀጽ መልእክታቸው ተካትቶ እናገኛለን። أفأمنتم أن يخسف بكم جانب البر أو يرسل عليكم حاصبا፣ ሁለቱ ነገሮች ማለት ነው አይደለም? ማን ነው እሱ? መላኢካዎች ናቸው እዚህ ላይ። ለዚህ ነው ከመጀመሪያ ጀምሮ ያነበብኩላችሁ ربكم الذي يزجي لكم الفلك ከሚለው ጀምሮ። ቀጥሎ ማለት وإذا مسكم الضر في البحر ضل من تدعون إلا። ስለዚህ ይህ አንቀጽ ያንን ይበልጥ ያብራራዋል ማለት ነው። መፈናፈኛ ያጣሉ በዚህ። ሶስተኛ አራተኛ በቁርአን ውስጥ በብዛት የምናስተውለው መላኢካዎች ከአላህ በኩል ሲላኩ እንጂ እነሱ ቅጣትን ሲልኩ አይደለም። ቅጣትን ላኪ የሚሆነው አላህ ነው። እነሱ ቅጣትን ለማድረስ ይላካሉ። ግልጽ አይደለም? ግን በእነዚህ ሰዎች አባባል መሰረት أن يرسل عليكم حاصبا ሲባል ማን ናቸው? መላኢካዎች ሊሉ ነው። እንዳይልክባቸው አትፈሩም ወይ? ከላይ ሆነው ማለት ነው። እነሱ ከመላክ አልፈው ይዘው ይመጣሉ። ነዓም ይዘው ከመጡ በኋላ ሊልኩት ይችላሉ። አስብ፣ አላህ ቁርአን ላይ ለምሳሌ ይላል قال فما خطبكم أيها المرسلون قالوا إنا أرسلنا إلى قوم مجرمين لنرسل عليهم። እነሱ ምንድን ናቸው? فما خطبكم أيها إيش المرسلون قالوا أرسلنا إلى من أرسلنا የሚለው ምንድን ነው የሚያሳየው? ተላኪዎች ናቸው እነሱ እንጂ ላኪዎች አይደሉም ማለት ገብቶሃል? ይሄ ከመጠቀሱ ጋር አብሮ ነው لنرسل عليهم የሚለው የተጠቀሰው። ከዚህ ውጭ ሌሎች ቦታዎች ላይ አታገኝም ከዚህ የተለየ አገላለጽ። እነሱ ከላይ ሆነው መላኢካዎች የአላህን ቅጣት የሚልኩት ተደርገው አይቆጠሩም። ግልጽ ነው አይደለም? ኸስፍም በተለይ ቅድም ጠቀምኳችሁ أفأمن الذين مكروا أن يخسف الله بهم الأرض ومنهم من خسفنا به الأرض፣ አላህ ነው ይህን አድራጊ ተደርጎ የሚጠቀሱ። እንደዚሁም አምስተኛ መልስ አንድ ይበቃል ነበር፣ ግን ግድ የለም እንጨምርለት። አምስተኛ አላህ ስብሓነሁ ወተዓላ በዚህ ላይ የተናገረውን አንቀጽ ከማንም ይበልጥ የሚገነዘበው ይህ አንቀጽ በወረደበት ጊዜ የነበረ ሰው ማለቴ ሰሓቦች ማለት ነው። እብን አባስ كما يذكر ابن الجوزي في التفسير والقرطبي أيضا يذكر عنه ማን ነው ብሎ የፈሰረው? أن يخسف بكم جانب البر የሚለው ምን ብሏል እብን አባስ? وهو الله تعالى ብሎ አላህ ነው ብሎ ፈስሮታል። طبعا እብን አባስ ሌሎችም ቦታዎች ላይ አላህ ከሰማያት በላይ እንደሆነ የተናገረባቸው ነገሮች አሉት። كما عند البخاري في كتاب خلق أفعال العباد። ግልጽ ነው አይደል? ስድስተኛ፣ ይህንን እንደፈለጉ ቢቆለምሙት በዚሁ ቃል የተጠቀሰውን የረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ሐዲስ እንዴት አድርገው ይቆለምሙታል? በእርግጥ ቆልምሙታል፣ ግን ያ ይበልጥ የከበደ ነው ብዬ ነው። ይህ ሰሒህ ሙስሊም፣ ሙስሊም የዘገበው ሌሎችም የዘገቡት ማለት ነው። ነገር ግን ሙስሊም የዘገቡት ሲባል በቂያችን ነው። ሁሉም ዑለማዎች በአንድነት ሰሒህ መሆኑ የተስማሙበት ከድሮ ጀምሮ ሰሒህ መሆኑ የተናገሩ ብዙ ናቸው። እንደ መረጃ ያቀረቡትም በርካታ ናቸው። ضعيف ያለ ዓሊም አይታወቅም። ይህ ሐዲስ ምንድነው? እሱ ሐዲስ ሙዓዊያ ብን አልሐከም السلمي عند مسلم وغيره ረሱል ላ ሰለም ሙዓዊያ የተባለው ሰሓቢ አገልጋዩን ባሪያውን መቷት። ረሱል ላ ሰለም አስጠሯት። የጠየቋት ጥያቄ ምንድን ነው? የመጀመሪያው أين الله፣ አላህ የት ነው አሏት። ልብ በል أين الله። ይሄ ጥያቄ ብቻውን የእነሱን የሙዓጢላዎችን የጃህሚያዎችን ቃዒዳ ከመሰረቱ የሚያፈራርስና የሚበታትን ነው። እነሱ ዘንድ أين الله የሚለው ጥያቄ ስህተት ነው። አንዳንድ ሰዎች ዘንድ ሄደህ أين الله ብትል ጉድፍ ነው። ረሱል ላ ስለም በዚህ መልኩ እየተናገሩት ማን ያውቃል እነሱ ወይስ መልእክተኛው? መልእክተኛው أين الله አለ። ምን አለች ይቺ ሴት? في السماء፣ በሰማይ። ልክ እዚህ አንቀጽ ላይ እንዳለ أأمنتم من في السماء እንደሚል في السماء አለች። ቀጥሎ من أنا፣ እኔ ማን ነኝ አለች። أنت رسول الله። ምን አሉ መልእክተኛ? أعتقها فإنها مؤمنة። ለምንድን እንደዚህ ያሉት? ይህቺ ሴት ከባርነት ነፃ እንድትወጣ ሙስሊም መሆን አለመሆኗ ሊጣራ ይገባ ነበር። ለማጣራት ስለፈለጉ እሷን ጠየቋት እንጂ ሁሉንም ሰሓቢዎች በየጊዜው ጠይቁ ነበር ነው የታወቀ ነው። እነሱ ዘንድ የተረጋገጠ እውነታ ያለቀለት ገሃድ የወጣ ጭብጥ ስለመሆኑ ጥርጥር የለም። ለዚህ ረሱል ሰለም አንድንም ሰሓቢ እንደዚህ ብለው አልጠየቁም። ማን የጠየቁት? ሙስሊም ወይስ ካፊር የተጠራጠሩትን ሰው ልብ በል። ሙስሊም መሆኗ ተረጋገጠ። ምን አሉ? أعتقها فإنها مؤمنة፣ أي مؤمنة مطلق الإيمان ማለት ነው። ስለዚህ አላህ فتحرير رقبة مؤمنة ሲባል ከኢስላም ያለፈ ኢማኑ በጣም የጠነከረ ለማለት አይደለም፣ ሙስሊም እንደማለት ነው። ስለዚህ አንዳንድ ታቢዒዮች الناس في أحكام الدنيا مؤمنون ብለዋል።
ሙጥለቅ አልኢማንና አልኢማን ሙጥለቅ ይለያያል። ይሄ ሌላ ርዕስ ነው። ለማንኛውም መልእክተኛው ዓለይሂ ሰላቱ ወሰላም በዚህ መልኩ የእሷን እምነት ሙስሊምነት አረጋገጡ። የዛሬ ሰዎች ይህን ቃል ስትናገር ከሃዲነትህን ይናገራሉ። የትኛውን እንቀበል? ፈአዩ ልፈሪቀይን አሐቁ ቢልአምን? ግልጽ ነው። ሌሎችም ሐዲሶች ላይ ፊ ሰማይ የሚለው ተጠቅሷል። ለማንኛውም አላ ተእመኑኒ ወአና አሚኑ መን ፊ ሰማ ፊ ሰሒሐይን ነው ቡኻሪና ሙስሊም የዘገቡት አው ዐንደ አሐዲሂማ ارحموا من في الأرض يرحمكم من في السماء። የተረጋገጠ እውነታ ነው። በዚህ ቃል ብቻ አላህ ከበላይ ስለመሆኑ መረጃዎችን እየደረደርኩ እንዳይመስሏቸው። ፊ ሰማይ የምትለዋን ቃል ብቻ ነው እያጠነጠንን ያለነው፣ በዚህ ዙሪያ ብቻ ነው እያጠነጠንን ያለነው እንጂ ያማ በርካታ መረጃዎች ናቸው፣ ተቆጥሮ አይዘለቁም። ስለዚህ በዚህ መልኩ የሚያመጡት ውዥንብር በርካታ መልሶች አሉት ለማለት ተፈልጓል። ከዚህ በላይ አሁን ከጠቀስኳቸው 6 ወይ 7 መልሶች የበለጡ ሌሎች መልሶችም ይኖሯቸዋል፣ ምንም እንኳን አንዱ በቂ ቢሆንም። ስለዚህ እዚህ ላይ የሚነሱ ምንም ውዥንብሮች እኛን ሊያወናብዱን አይገባም። አላህ ስብሓነሁ ወተዓላ በዚህ መልኩ ለራሱ ያረጋገጠውን ባህሪ ዝርዝሩ ሳንገባ አኳኋኑን ሳንገድብ አላህ እንደሚያውቀው ብለን መልእክቱን ልንቀበል ይገባል። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅማዒን። እዚህ የደረሱን ጥያቄዎች በአጭሩ ለማስተናገድ እሞክራለሁ ቢኢዝኒላሂ ዐዘ ወጀል። የመጀመሪያው ጥያቄ ወኩሉ ሚን ሪዝቂሂ የሚለው ከመሬት ሪዝቃችሁን ብሉ፣ ወኢለይሂ ኑሹር ደግሞ ወደ መሬት ትመለሳላችሁ ሊሆን አይችልም ወይ ይላል። ወኩሉ ሚን ሪዝቂሂ ሲል እኔ የአላህን ሪዝቅ ብያቸው ነበር እና የመሬት ሪዝቅ ማለትም ደሚሩ ወደ መሬት የሚመለሰው ነው ማለት ነው። የምጠቀመው እዚህ ላይ መሬትን ሊሆን አይችልም ወይ ከተባለ ሊሆን አይችልም። ምክንያቱም ያ ቢሆን ኖሮ ወኩሉ ሚን ሪዝቂሃ ይሆን ነበር። ነግሬያችኋለሁ፣ አርድ ሙአነስ ነች፣ የግድ ተእተኒት መግባት የለበትም። ለዚህ ነው ፈምሹ ፊ ምንድን ነው ያለው? መናኪቢሂ ነው ወይስ መናኪቢሃ? መናኪቢሃ። ወኩሉ ሚን ሪዝቂሂ የአላህ ሪዝቅ ነው። ወኢለይሂ ወደ ምድር ሳይሆን ወዴት ነው? ወደ አላህ ማለት ነው አሁንም ማለት ነው። ነገር ግን አንዳንድ ዑለማዎች ወኢለይሂ ኑሹር ሲል እዚህ ቦታ ላይ ኑሹር ወይም ሞቶ መቀስቀስን ማንሳቱ ያው ምድር ከመጠቀሷ ጋራ ያለው ግንኙነት ይኖራል። ምክንያቱም ምድር ከመጠቀሱ ጋራ አብሮ ደግሞ የሚታወስ ነገር አለ። እርሱም ሰዎች ሲሞቱ ወደ ምድር መመለሳቸው ነው። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ እንደሚለው ይላል። ከሰማይ ብረትን አውረድን ማለት ነው። ጠብዓን ይሄ ከአሁኑ ርዕስ ጋር አይገናኝም፣ ግን في سورة الحديد وأنزلنا الحديد فيه بأس شديد ሲል ዑለማዎች በብዛት ተፍሲር ኪታብ ላይ የምታገኙት ከተራራ ከፍ ካለ ቦታ ማውረዱን የሚጠቁም ነው። ለምን ሰማይ አላለም እዚህ ላይ ይላሉ። አንዳንድ ደግሞ በዘመናችን የሳይንስ እውቀትን ያጠኑ ሰዎች እንደ አንድ ቁርአናዊ ተአምር ይቆጥሩታል። ይሄንን ለምንድን ነው? በአንድ ሐዲድ ማለት iron ነው። በ iron ውስጥ ያለውን ሞለኪውል ለመስራት ወይም እዛ ውስጥ የታመቀውን ኃይል ብቻ ለመስራት ወይም ለመፍጠር አሁን ምድር ውስጥ ያለው ኃይል በአጠቃላይ አይበቃም ይላል። ኃይል ሲባል ልብ በል የነገሩ ጥንካሬ ብቻ አይደለም የሚታየው፣ የታመቀ ኃይል አለ አንዳንድ እንትኖች ውስጥ። ስለዚህ ይሄ ከውጭ የመጣ ከዚህ ዓለም ውጭ የመጣ መሆኑን ቁርአን ጠቁሟል። ወአንዘልና ሐዲድ ብለው እንደ ቁርአን ተአምር ጠቅሷል። አላሁ አዕለም። ስለዚህ እኔ ሰፊ እውቀት የለኝም። ጥሩ የቁርአን ተፍሲር ኪታቦች ነገር ቁርአን ተፍሲር ኪታቦች ብዙ ናቸው። ጥሩም ጥሩ ያልሆኑም አሉ። ግን ባጭሩ ጥሩ ከሚባሉት ውስጥ የመጀመሪያ ተብሎ ሊጠቀስ የሚችለው ተፍሲር መሐመድ ብን ጀሪር አጠበሪ ነው። ተፍሲር መሐመድ ብን ጀሪር አጠበሪ ሼኹል ሙፈሲሪን ነው። ወደ 317 11 አካባቢ ነው የሞተው። የድሮ ሰው ነው። ግን ተፍሲሩ ከሪዋያ አንጻር፣ ከቋንቋ አንጻር፣ ከአታሮችን ከሰሐቦች ከመሰብሰብ አንጻር ከሱ በኋላ የመጡ ሰዎች ሁሉ በሱ ላይ እንዲህ መረኮዙ ነው ያደረጋቸው።
ስለዚህ አብዛኛዎቹ ዑለማዎች በእሱ ላይ ነው የሚመረኮዙት ማለት ነው። ከዛ ውጭ ጥሩ የሚባሉ ከዓቂዳ አንጻርም ችግር ብዙ የሌለባቸው ተፍሲሮች አሉ፣ እንደ ተፍሲር አልበገዊ ማለት ነው። ከተፍሲር ኢብን ከሲር እንደዚሁ ማለት ነው። من المتأخرين ደግሞ አጫጭር ከሚባሉ ተፍሲሮች ውስጥ ተፍሲር ሳዕዲ አለ። ከዛ በፊት ተፍሲር አሽንቂጢ አድዋእ አልበያን፣ ምንም እንኳን እሱ ሁሉንም አንቀጾች ባይፈስርም፣ ነገር ግን ሁሉም ተፍሲር አንድ አይነት አካሄድ የለውም። አንዳንዱ ቋንቋ ላይ በጣም ያተኩራል፣ በአንዳንድ ነገሮች ላይ ችግር ይኖርበታል። ለምሳሌ ባሕር ሙሒጥ ብትመለከት እንደዚሁ የእሱ ተማሪ የሆነው ሰሚን አልሐለቢ የጻፈውን ብትመለከት ቋንቋ ላይ ያተኮረ ነው በብዛት። አንዳንዶቹ አሕካሞች ላይ ያተኩራሉ። ከአሕካም አልቁርአን ሊእብን አልዓረቢ አልማሊኪ። ተፍሲር አልቁርጡቢ አሕካሞች ላይ በጣም ቢያተኩርም ግን ብዙ ነገሮችን ያካተተ ነው። ሆኖም አንዳንድ የአቂዳ ችግሮች አሉበት ተብሎ ይጠቀሳል። አማ አንዳንድ ተፍሲሮች مثل ተፍሲር ዘመኽሸሪ፣ ይሄ ማንም ሰው ሊቀርበው አይገባም። ውስጡ ያለውን ችግር አውቆ ለማስጠንቀቅ እውቀት ያለው ሰው ብቻ ካልሆነ በስተቀር። ومثله أو قريب منه تفسير الرازي محمد بن عمر الرازي الفخر الرازي በመባል የሚታወቀው ማለት ነው። እሱም እንደዚሁ በብዛት ችግር አለበት መፋቲሕ አልገይብ የሚባለው ተፍሲር። ከዛ ውጭ ሕከሞች ላይ የሚያተኩር አለ፣ በአጭሩ ማብራራት የሚፈልግ አለ። ብዙ አይነት ተፍሲር ነው ያለው። ቅድም የጠቀስኩላችሁ ጥቅል በሆነ መልኩ ተፍሲር ላይ ግንዛቤ ለማግኘት በቂ ናቸው። የመጀመሪያው ጠብዓን ተፍሲር ኢብን ጀሪር አልጠበሪ በጣም ሰፊ ነው። ወደ 20 ምናምን ሙጀለድ ሆኖ ታትሟል በአሁኑ ሰዓት 20 ምናምን ሙጀለድ ማለት ነው። ያለ እውቀት ተፈኩር የአላህ ፍራቻ አያስገኝም ወይ ይላል ሁለተኛው ጥያቄ። ተፈኩር ምን ማለት ነው? እዚህ ላይ የተፈለገበት አላህ የፈጠራቸውን ፍጡራን አስተውሎ የአላህን ታላቅነት ማወቅ ከሆነ በርካታ እውቀት አያስፈልገውም። ይሄ ነገር እንደ አህሉል ከላም ይሄኛው ሐዲስ ነው ወኩሉ ሐዲስ ላ ቡደ ለሁ ሚን ሙሐዲስ ምናምን እያሉ የሚዘረዝሯቸው ሐተታዎች አያስፈልጓቸው። ግልጽ ነው። ነገር ግን ቁርአንን ተደቡር ማድረግ ከሆነ የታሰበው ወይ ሸሪዓዊ ህግጋትን በዚህ መልኩ ማስተንተን ከሆነ የፈለገው ነዓም፣ ይሄ እውቀት በተወሰነ መልኩ ያስፈልጋል። ያለ እውቀት አንድን ነገር እስቲንባጥ አድርጎ ይሄ እኔ የታየኝ መልእክት ነው ብሎ መናገር ይከብዳል። አንዳንድ ሰዎች የምትናገረውን ይቅርና የልብህን ወይም የምታስበውን አውቃለሁ ይላሉ። ችግር አለ ወይ? ዶክተሮች እንኳን በማዳመጫ ሲያዳምጡ ቁጥሩን ብቻ ነው የሚያውቁት፣ ስንት እንደመታ ልብ፣ የምታስበውን አያውቁም። እነዚህ ምንም ነገር ሳይገጠምላቸው በምንድን ነው የሚያውቁት? በመሰረቱ የሩቅ ምስጢር እንደዚህ አውቃለሁ እያለ መወገት አደገኛ ነገር። አላህ ቁርአን ላይ قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون ይላል። በሰማያትም በምድርም ያሉት ከአላህ በቀር ገይብን አያውቁም። ገይብ ማለት كل ما غاب عنك ካንተ የራቀ ነገር ማለት ነው። بحكم العادة ልታውቅ ትችላለህ። በተለምዶ በአሁኑ ሰዓት ሁሉ ጊዜ እከሌ ቤት ስለሚገኝ የት ነው የምትባል ቤት ነው ብትል አወቅክ አይባልም። ምክንያቱም እርግጠኛ አይደለህም 100%። ከዛ ምናልባት ሄደው ሰውየው ቤት አጣሁት ሲል ዛሬ ወጥቶ ይሆናል እንዳጋጣሚ እንጂ እሱ ሁሉ ጊዜ ቤት ነው የሚኖረው ነው የምትለው። ሌላ መልስ የለም አይደለም። ነገር ግን አንዳንድ ሰዎች የሚቀላቀልባቸው ነገር አለ። ከዚህ ጀርባ ያለውን ነገር ማወቅ ሲባል የተሸፈነን ነገር ማጋለጥና ማወቅ ሲባል በገይብነቱ ማወቅ ነው። ገይብን አወቀ የሚያስብለው ያንን ደግሞ ማድረግ የሚችል ማንም የለም። አይቶ ከሆነ ገይብ አይደለም ያወቀ፣ ገይብ መሆኑ ቀረ፣ ሸሃዳ ሆነ ማለት ነው። ምሳሌ ልስጣችሁ። ከዚህ ከመስጂድ ጀርባ አሁን ማን እንደሚተላለፍ ማወቅ እችላለሁ ብላችሁ አታምኑ። ግልጽ አይደለም? ግን ልል እችላለሁ፣ ማን ተላለፍ ማወቅ እችላለሁ እና ቶሎ ወጥቼ እያየሁኝ ማን ነው ስምህ እያልኩ እየጠየኩት እከሌ ይባላል፣ እከሌ ነው እየነግራችሁ ገይብ አወቅኩ ይባላል። ይሄ ሸሃዳ ነው፣ ገይብ አይደለም። ገብታችሁ አይደል? ገይብ አወቀ የሚባለው እዚህ ቁጭ ብሎ ሁሉም ሲተላለፍ እከሌ ያለፈ የለበሰ ልብስ እንደዚህ አይነት ሁሉም ነገር በግልጽ ሲናገር ነው እንጂ እያየ የሚናገረው ይሄ ገይብ አይባልም።
አይደለም? ይሄ ግድ ማስተዋል ያስፈልጋል። ለማንኛውም ግን ገይብን እናውቃለን፣ የምታስበው እናውቃለን የሚሉ ሰዎች አንዳንዴ በእርግጥ የምታስበው ሊነግርህ ይችላል። እንዳትደናገጡ ለማለት ፈልጌ ነው። ከምንድን ነው የሚያውቀው? ይሄን አላህ የከለከላቸውን መንገዶች በመጠቀም ከጅኖች ጋር በመመሳጠር ነው። ሸይጣን እንደምታውቁት يجري في ابن آدم مجرى الدم ብሏል ረሱል ሰለላሁ። ሸይጣን ካንተ ጋር አብሮ ነው፣ እሱ ራሱ ነው የሚወሰውስህ። ጅኖች ካንተ ጋር አሉ። ሁሉም ሰው ቀሪን አለው። ግልጽ አይደለም? አብሮት የሚኖር የተቆራኘ ቀሪን ጅን አለ። ሁሉም ሰው ረሱል ሰለላሁ እንደተናገሩት ያ ሰው ከሸይጣኖች ጋር የተከለከለ ግንኙነት በመፍጠሩ፣ የተከለከለ ያልኩት ለምንድን ነው? እንደዚህ ሸይጣኖች ከእሱ ጋር እየተመሳጠሩ የሰው ሚስጥር ማጋለጥ እሺ ብለው ለሱ ይህንን ርዕስ ለመስራት የሚታዘዙት መቼ ነው? እሱ በጣም የከፋና አጸያፊ የሆነ ኩፍር፣ ወንጀል አይደለም እላችሁ፣ የኩፍር አይነቶችን ሲፈጽም ብቻ ነው እሺ የሚሉት፣ እንደ ሸርጥ ያስቀምጡበታል። ይሄ አለበለዚያ አንድ ሰው እንዲህ አይነት ጥንቁልና ወይ ደግሞ ድግምት ውስጥ መግባት አይችልም። ኢነማ ነሕኑ ፊትነቱን ፈላ ተክፉር፣ ቀጥታ ወደ ኩፍር ነው የሚያስገባው ማለት ነው መንገዱ። ስለዚህ ወይ ቁርአን ቀደህ እንደዚህ አድርግ ብሎት ወይ የቁርአን አንቀጾችን በእንዲህ አይነት ነጃሳ ነገር አገለባብጠህ ጻፍ ምናምን ብለው ይህንን ሰርቶ መጥፎ ነገር ወንጀል የሚባለው ነገር ሁሉ ፈጽሞ ካልሆነ በስተቀር እሺ አይሉትም። ይህን ያደርግና ከዛ መጨረሻ ላይ እነሱም እየተባበሩ ከዚህኛው ከአንተ ጋር ካለው ጅን ጋር በመመሳጠር ይህን ነገር ይነግሩት። በዚህ ጊዜ ትደናገጣለህ። አንዳንዴ ነው የሚሳካላቸው ነገሩ፣ ግን የሚያደናግጥ ነገር የለውም ማለት ነው። ገብቷችኋል አይደል? እና በዚህ አይነት መልኩ ግን ገይብን አውቃለሁ የምታስበውን አውቃለሁ ብሎ ማሰብ ሽርክ ነው። እንደዚህ ብለህ ማሰብ አንተም ሽርክ ነው። እከሌ ያውቅብኛል ብለህ አንዳንድ ሰዎች ተው መጥፎ እንዳታስብ ይላል በልብህ ራሱ። መጥፎ ካሰብክ ስለ እከሌ መጥፎ እንዳትናገር አይደለም የሚልህ፣ ስለ እከሌ ሼክ መጥፎ እንዳታስብ ጥሩ አለበዛ ጉድህ ነው ይለዋል፣ ያስፈራራዋል። የሚፈራ ከሆነ እሱም ችግር አለበት ማለት። በምን ሂሳብ ነው እሳቸው አስለን ማን ተቆጣጣሪ ያደረጋቸው እሳቸው ወይም ያኛው ሰው? ራሳቸው ቁጥጥር ውስጥ ያሉ ሰዎች ናቸው። የጀነት ይሁን የእሳት አይታወቅም። ጭራሽ አንዳንዴ እንዲያውም መጥፎ ሰዎች ሊሆኑ ይችላሉ እንደ ትልቅ ሰው የሚታሰቡት። ስለዚህ ይሄ ርዕስ የተዘጋ ርዕስ ነው። የገይብ ጉዳይ አላህ ሱብሓነሁ ወተዓላ በሩን ዘግቶታል። ፈላ ዩዝሂሩ ዐላ ገይቢሂ አሐደን ኢላ መን ኢርተዳ ሚን ረሱል ፈኢነሁ የስሉኩ ሚን በይኒ የደይሂ ወሚን ኸልፊሂ ረሰዳ። ለምን? ሊየዕለመ አን ቀድ አብለጉ ሪሳላቲ ረቢሂም ወአሓጠ ቢማ ለደይሂም ወአሕሳ ኩለ ሸይን ዐደዳ። መልእክተኞች የሚያወርዱት ወሕይ ላይ ሸይጣኖች ምንም ቦታ የላቸውም። ወማ ተነዘለት ቢሂ ሸያጢን ወማ የንበጊ ለሁም ወማ የስተጢዑን። ስለዚህ አላህ ሱብሓነሁ ወተዓላ በሩን ይዘጋዋል። ከፊትም ከኋላም ጥበቃ አለ። ወሕይ ከወሕይ ውጭም ያለን ርዕስ የወደፊት ጉዳዩን አስመልክቶ ወይም የተደበቀ ሚስጥርን አስመልክቶ አላህ ሱብሓነሁ ወተዓላ ከፈቀደ ለተወሰኑ መልእክተኞች በተገደበ መጠን ያካፍላል ማለት ይሰጣቸዋል፣ እንዲያውቁ ያደርጋቸዋል ማለት ነው። ይሰጣቸዋል ሲባል ገይብ አዋቂ ይሆናሉ ማለት አይደለም። ለዚህ መልእክተኛው ፈአና ላ አድሪ ኢላ ማ አኽበረኒ ላሁ ዐዘ ወጀል ይላሉ። አንዳንድ አጋጣሚ አላህ የነገረኝ ካልሆነ አላውቅም ይላሉ። ስንት ነገሮች እየተጠየቁ አላውቅም ይሉ ነበር መልእክተኛው ዐለይሂ ሰላም። እሳቸው ሆነው ስንት ችግሮች ሲፈጠሩ መፍትሄው ማን ጋር እንዳለ ያውቁ። አይሻ ረዲየላሁ ዐንሃ ዝሙት ሰርታለች ተብላ ስትጠረጠር አንድ ወር ሙሉ ረሱል ሰለላሁ ዐለይሂ ወሰለም ግራ ገባቸው። የተወሰነ ያህል ጊዜ ሰሃቦችን አማከሩ። መጨረሻ ላይ ነገሩ እየተገለጠላቸው መጣ። በኋላ ሙሉ ለሙሉ ነገሩ የተወገደ ቁርአን ሲወርድ ነው። ይሄ ብቻ ከዚህ ቂሳ የተፈለገ ትምህርት ቢሆን ኖሮ በቂ ነበር። ነገር ግን እዚህ ውስጥ ደግሞ ምናልባት የማይቆጠሩ በርካታ ትምህርቶችና የሀሳብ ፍሬዎች አሉ። እነሱን ቁርአንን በማንበብ ማወቅ ይቻላል። ለማንኛውም አላህ ሱብሓነሁ ወተዓላ ለመልእክተኞች በተወሰነ መጠን የሆነ ያህል እንዲያውቅ ያደርጓቸዋል። የተገደበን ነገር ራሳቸው አወቁ ሳይሆን አላህ አሳወቃቸው። ከመልእክተኞች ውጭ ግን ማንም ሰው ሊሞግት አይችልም። አውቃለሁ ሊልም አይችልም። ህልምን በተመለከተ አንዳንድ ሰዎች ታዲያ ህልም የሩቅን ወይም የሚከሰትን የወደፊትን ክስተት ይጠቁም የለ ወይ ይሉ ነበር። እና ህልም አስለን ተፍሲር አለ። በእርግጠኝነት ማንም ሊናገር አይችልም አይደለም። አንድ ነጭ እርግብ መጥቶ በህልሜ ከዛ በኋላ የሆነ ቦታ አረፈና ከዛ እየበላ እያለ ስንዴ ሰጠሁት። ከዛ በላና ልክ ሲበር እኔም ከእንቅልፌ የተነሳሁ። ምንድነው ተፍሲሩ ይላል። ይሄኛው ሰላም ይለዋል ነጭ እርግብ ከሆነ።
ዓለም አቀፍ እንትን ስለሆነ ማለት ነው። ወይ እንደዚህ ይፈስረዋል። በብዛት እርግጠኛ ነው። ሐታ በተፍሲር አዋቂ የሆነ ወይም ተሰጥኦ ያለው ሰው ቢሆን እንኳን በእርግጠኝነት አይናገርም። ይፈታው አይደል? ምልክቶች ናቸው። ይሄ የሆነ ነገር ሊጠቅሙ ይችላሉ። ሁሉም ሰው እርግጠኛ የሚሆነው መቼ ነው? ልክ እንደ ዩሱፍ هذا تأويل رؤياي من قبل قد جعلها ربي حقا ልክ ሲከሰት ነው የምታውቀው። ገብቷችኋል አይደል? ስለዚህ ህልም የሩቅ ምስጢርን ማወቂያ አይደለም። ቢሆንም ኖሮ ሁሉም ሰው እኩል ነው በዚህ ወይስ የተለየ የተወሰኑ ሰዎች ብቻ ናቸው ህልም የሚያዩት? ሁሉም በዚህ ርዕስ ላይ ይስተካከላል። ስለዚህ ገይብን አወቀ አይባልም ማለት ነው። ይሄ እዚህ ውስጥ አይካተትም። የተለየ ርዕስ ነው። ወላሁ አዕለም። ሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅማዒን።
ኡስታዝ፣ እኔ እንደዚህ የገጠመኝ ነገር አለ።
እሺ
ሴቶች መጋረጃ ውስጥ ገቡ። እየተናገ ማለት ዳዋ አደርጋለሁ። ገይቡን የቀልብ የሚያውቅ የለም አልኩ። አንዲት ሴት እንዴት እንደዛ ትላለህ አለች። ከእኔ ጋር አተካራ ገጠመች ማለት ነው። ምን ገጠመሽ አልኳት። ልትነግረኝ አልፈለገች። ብቻ ገገመችብኝ። ምን ብላ የቀሎ የሚያውቅ ሰው አለ አለች። መልኳን አላውቃት እኔ ምን እንደሆነች ሙግት። ከዛ በመጨረሻ ንገሪው አሏት። ምንድን ነው የገጠመሽ ብለው ሴቶቹ ሲያጋፍሯት እኔ ውጭ ነው የኖርኩት፣ እናቴ እዚህ ሀገር ሞታለች ውጭ ከመሄዴ በፊት አለች። እናቴ መታ ውጭ እዛው ሳውዲ ባለሁበት በህልሜ አልነግርህም የነገረችኝን የሆነ ነገር ነገረችኝ አለች። ስራዬን አጠናቅቄ እዚህ ሀገር መጣሁኝ አለች። እዚህ ከመጣሁ በኋላ ለአንድ ሰው አልተነፈስኩም። በሰፈራችን አንድ ሰውዬ አሉ፣ ሸኽ ናቸው። እናትሽ የመረጠችልሽን በሙሉ እኛም ላንቺ መርጠንልሻል አለችኝ። በቃ በጣም ተምታቶ ባህል ሰውዬው ምን አይነት ሰው ናቸው አለ። ሰዎቹ በቃ ቤት ውስጥ ነው የሚኖሩት። መስጊድ ጀማ ሄዱ ሄደው አያውቁም አለች። ሌላ ባህሪያቸው ስላት ጸጉራቸውን ያው ተልጮ አያውቁም፣ ምላጭ ነክተዋቸው አያውቁም። በቃ ይሄ ሰውዬ የሚልሽ ነገር ምን አትቀበይ፣ ለአንቺ እዛ የጠቆመሽ ቀሪን አለ እና እዚህ ደግሞ መምቶ ለአንቺ ለሱ ነግሮት ነው መልሶ የነገረሽና በደንብ ተጠንቀቂ። ሰላም አለይኩም የዘጋው ልክ ነኝ ኡስታዝ?
ሁለት ነገሮች አሉ። አንደኛ አንዳንድ ሰዎች በህልም የሆነ የሞተ ሰው ወይም ያልሞተ ሰው ሲመጣባቸው በትክክል ሰውየው ራሱ መጥቶ የነገራቸው ይመስላቸዋል። በህልሜ እከሌ መጥቶ እንደዚህ ያለኝ ሲል ሰውየው በትክክል መጥቶ እከሌ እንዲህ አይነት መልእክት ልነግረው እፈልጋለሁ ብሎ በህልሙ የነገረ ይመስለዋል። ይህ ስህተት ነው። ያ የምታየው ነገር አላህ ለአንተ ምልክት አድርጎልህ ነው። በእርግጥ በህልም የሚታይ ነገር ሶስት ነው፣ ሶስት አይነት ነው ማለት ነው። ከሸይጣን የሆነ አለ፣ የሚያስፈራራ ሊሆን ይችላል፣ ወይ ምንም ግንኙነት የሌለው ከህይወትህ ጋር ሊሆን ይችላል። በብዛት የሚያስፈራራ ነው። ወይ ደግሞ ከነፍስ ይሆናል፣ አብጋት አሕላም፣ በብዛት የምታስበውን ወይም ደግሞ ማታ ልተኛ ስትል ስታውጠነጠን የነበረው ነገር የምታይበት ከአላህ ዘንድ ይሆናል። ይሄ በትክክል እንደ ጎህ ታይቶ የማይረሳ አይነት ነው። ይህን መለየት ያስፈልጋል ማለት ነው። ነገር ግን እነዚህ ሰዎች ሲመጡ አላህ ምልክት አድርጎልህ ነው። ለዚህ ነው እኮ ህልም ሲባል ሁሌ ተፍሲር የሚያስፈልገው። ቀጥታ እኮ አይደለም ህልም ማለት መልእክት አይደለም እኮ። እንደ ቴሌቪዥን የሚታይና ከዛ በኋላ የሚተገበር ነገር አይደለም። መልእክቱን ማወቅ የሚያስፈልግህ ምን ማለት ነው ብለህ ሰዎች መጠየቅ የሚያስፈልግህ ለዚህ ነው፣ ምልክት ነው። ሸይጣንም ሊሆን ይችላል በህልም ይመጣል። ሸይጣን ብዙ ሰዎች ይመለሳል። ከረሱል ሰለላሁ ዐለይሂ ወሰለም በስተቀር ብዙ ሰዎች ሊመሰል ይችላል። ተመስሎ መጥቶ ይናገራል። ይሄ ደግሞ ቀላል ነው እና ከሸይጣን ጋር ይመሳጠራል፣ ከዛኛው ሰውዬ ጋር ይመሳጠራል። ቀላል ነው። ከድሮ ጀምሮ የሚመሳጠሩበት ርዕስ ነው። አዲስ system አይደለም ማለት ነው። ሸይጣኑ ይሄን በህልም መጥቶ እንደዚህ አላት፣ ያኛው ሰውዬ ደግሞ ጂኑ ከዛኛው ሸይጣን ጋር የሚገናኘው ማለት ነው መጥቶ እንደዚህ አላት። በእርግጥ አሁንም በትክክል ሰውየው ስለ ህልሙ አውቆ ከሆነ ነው እንጂ እናትሽ የመረጠችልሽና እኛ መርጠንልሻል የሚለው ይሄ ባለፈው ስለ astrology እንደነገርኳቸው አይነት ነው። ማናቸውንም አሁን አንዳችሁን አባታችሁ የመረጠላችሁ እኔ መርጬላችኋለሁ፣ ግን አብዛኞቻችሁ አባታችሁ የመረጠላችሁ ነገር ይኖራል ነው የለም? ይሁን ነገር ይኖራል፣ ይሁን ነገር ይገጥማል፣ በብዛት ይገጥማል። ወይም ደግሞ ምናልባት ይቺ ሴትዮ ምናልባት ህልም አይታ ባይሆን ባይገጥማት ኖሮ ይሄ ነገር ባይገጥም ኖሮ ምን ነበር የሚሆነው? ብዙ አይደንቃትም ነበር፣ አትናገርም። ግን ከዚህ በፊት እንዳልኳችሁ ከመቶዎቹ አንዱ ሲገጥም እሷን በጣም ያጋንኗታል፣ ሌሎቹ ይረሷታል። ግልጽ ነው አይደል? ይሄ ነው አንደኛው። ሁለተኛው ርዕስ እንደዚህ አይነት ሰዎች አውቀናል የሚሉ ሰዎች ድንበር ከማለፋቸው የተነሳ አሁን እንደምታስበው መርጠን ይለሻል ይላሉ። ተሰሩፍ ፊል ከውን ይሄ ሽርክ ፊ ሩቡብያ ነው። እና አቡ ጀህል እንደዚህ አይደለም አያደርጉም ነበር። ገብቶቻል። እና አቡ ለሀብ እነሱ እንደዚህ እንገዛለን አምልኮ እንደዚህ እናደርጋለን ነበር እንጂ ሩቡብያ ላይ እነሱ ናቸው መራጭ ፈላጭ ቆራጮች የሚሉት አባባል አልነበራቸውም። ግን ምናልባት እንዲህ የሚለው ሰው ሼክ ተብሎ ሊሆን ይችላል። በጣም የሚያሳዝነው ማለት ነው። ሼክ ማለት ነው አውቆ ምን ብሎ ቁርአን ሐዲስን የተረዳ አዋቂ ሊባል ይችላል። طبعا ሼክ የሚለው ሽማግሌ ማለት ነው መሰረቱ። ግን ይሄ አይነት መልእክት ብዙ ሰዎች ዘንድ ያስይዛል እና ይሄ የሚያሳዝን ነው። አላ ኩሊ ሐል ይሄ ነገር በብዛት አለ። አጭር ኢንሻአላህ ሰላት ሰዓት ስላለፈ
ከዚህ በፊት አንዋር መስጊድ ላይ ሲፈሰር ሀጂ ዑመር ሲፈስሩ ህልም ማለት እውነት የሆነ ህልም አለ፣ ፈቺዎች አሉ፣ የሚፈቱ ሰዎች አሉ፣ አዋቂ እየቀሩ ሀዲሱን በደንብ አጥበርጥረው ያቀሩት፣ እንደዚሁም ደግሞ የማይፈታ ህልምም ደግሞ እንዳለ ነው ሲፈስሩ የሰማሁት። እና ምን አይነት ሰዎች ናቸው እንደዚህ ይህንን በትክክል እውነታ ነው ብለው የሚፈቱት ማለት ነው። እና ሌላ ደግሞ ከዚህ በፊት አረፋን በተመለከተ በሚመለከት ነቢይ ሱለይማን ነቢይ ኢብራሂም በህልማቸው አይተው ከሚለው ጋር የተያያዘው አቅርበውልናል እሳቸው።
ህልምን የሚፈስሩ ሰዎች ምን አይነት ናቸው ለሚለው ህልምን ለመፈሰር እንደ ሰንጠረዥ የሚቀመጡ መስፈርቶች የሉም። የህልም መፈሰር አብዛኛው ከተሰጥኦ ጋር የተገናኘ ነው። አላህ ለሰዎች የሚያድለው ተሰጥኦ ማለት ነው። ሰውየው ቁርአንን እጅግ አዋቂ ሆኖ ረሱል ሰለላሁ ዐለይሂ ወሰለም ያስተላልፏቸውን አስተምህሮቶች በጣም ተገንዛቢ ሆኖ ሸሪዓዊ እውቀቱ የሰፋ ሆኖ ሳለ ህልም መፈሰር ላይችል ይችላል። ገብቷችኋል? ሸሪዓዊ እውቀቱ ደግሞ ምንም እንኳን እንደዛኛው የሰፋ ባይሆንም የተገደበ ሆኖ ሳለ በተፍሲር ላይ በህልም ተፍሲር ላይ የተወሰነ እውቀት ሊኖረው ይችላል። ግልጽ አይደለም? ከነቢያት መካከል ለምሳሌ በህልም ተፍሲር የታወቀዋል ዩሱፍ አይደለም እንዴ? ረሱልም ሰለላሁ ዐለይሂ ወሰለም በሐዲስ ላይ የተረጋገጠ ሁሌ ጠዋት ጠዋት ምን ህልም አያችሁ እያሉ ይጠይቁ ነበር፣ ይፈስራሉ። የታወቀ ነው። አላህ ሱብሓነሁ ወተዓላ ለተወሰኑ ሰዎች የሚሰጠው ተሰጥኦ ነው ይሄ ነገር። አንዳንድ ጊዜ ተፍሲር ላይ አንድን ቃል ስትሰማ ከቃሉ ሊሆን ይችላል ተፍሲሩን የምታገኘው የህልሙን ተፍሲር፣ ግልጽ አይደለም? ወይ ደግሞ ከንግግሩ ሊሆን ይችላል። ቋንቋዊ ይዘቱን አይተህ ሊሆን ይችላል የምትፈስረው። ከተለምዶ አነጋገር ሊሆን ይችላል። ምሳሌያዊ አነጋገር ሊሆን ይችላል። ብዙ አይነት ነገር አለ። የቱን ትመርጣለህ? ብዙ ሰዎች ህልም እንፈስራለን ይላል። አንዳንዴ ምን አየህ ይላል። እንደዚህ አየሁ ተፍሲር አልአሕላም ኢብን ሲሪን የሚል ኪታብ ያነሳሉ። ኢብን ሲሪን ይህን ኪታብ አያውቀውም በመሰረቱ ኢብን ሲሪን አይደለም ይሄ ኪታብ። ይህን ኪታብ ያገላብጡና እንትን ካየህ እንደዚህ ነው ይለዋል። በቃ አንተ ያየኸው እንደዚህ ነው። ቀጥታ የሂሳብ ድምር አንድ ሲደመር ሶስት። ይሄ መጫወት አይደለም። ህልም አንድ አይነት ህልም ሁለት አይነት ሰዎች አይተው ተፍሲሩ ሊለያይ ይችላል። እንደ ምሳሌ አንዱ የሚጠቀስ ምሳሌ ነው። በህልሜ አዛን ሳደርግ አየሁ አለ አንዱ መጥቶ ምን አለው? በህልሜ ያደርሰው አንተ ሐጅ ልታደርግ ነው አለ። ሌላ ደግሞ በህልሜ አዛን ሳደርግ አየሁ አለ። አንተ ትሰርቃለህ አለ። ከየት ነው የወሰደው ሁለቱም የተለያዩ ተፍሲሮች? ከቁርአን። አንደኛው አዛን ከሐጅ ጋር ተቆራኝቶ وأذن في الناس بالحج يأتوك رجالا፣ ያኛውስ ደግሞ ثم أذن مؤذن أيتها العير إنكم لسارقون። ثم አንዳንዴ ከተሰጠው አልፎ ማለት ነው በትምህርት የሚገኝ ተሰጠው ሲባል ትምህርት እዚህ ላይ ምንም አይፈይድም ማለት አይደለም። ገብቷችኋል? ሁሉም ምክንያት አለ። ለምሳሌ ተፍሲር አዋቂዎች እኮ የተፍሲር አዋቂዎች የህልም ተፍሲር አዋቂዎች ይህንን ነገር ሲያብራሩልህ ምናልባት ይህንን ካብራሩልህ በኋላ እንዴት አወቅ ስትል ይነግሩሃል እንዴት እንዳወቁ። አንተ አይመጣልህም። ምናልባት አንተም ብታስብ በዛ መልክ ይመጣልህ ነበር፣ ግን አንተ ትዝ አይልህም፣ እነሱ ግን ትዝ ይላቸዋል። ይሄ ተሰጠው የምላችሁ ይህንን ነው። በትክክል ከሁኔታው ከአንተ ሁኔታና ማንነት ጋር አገናኝቶ የሚያዘውን ይዞ የሚጣለውን ጥሎ። ምክንያቱም ተፍሲር ሁሉም የታየውን ሁሉ አይተፈሰርም። ከመጀመሪያ እስከ መጨረሻው እንደ ፊልም እያንዳንዷ ነገር መልእክት አይኖራትም። ማለት እንደ ፊልም ታይቶ ይሄኛው እንደዚህ ነው እያሉ አይፈሰርም ማለት ነው። ዋናው መልእክት አለ እዛ ውስጥ ማለት ነው። አንተ የማይያዘውን ይዘህ የሚያዘውን ልጥል ትችላለህ። እነሱ የሚያዘውን ብቻ ይዙና የማይያዘውን ይልቃሉ። ይሄን ተሰጥኦ ነው። ቶቻለ ግን ይሄንን በትምህርት ታገኘዋለህ። ለዚህ ነው ስትፈስር በምን አወቅ ስትል ይሄኛው ይሄንን ይጠቁማል፣ ይሄ በምሳሌያዊ አነጋገር እንደዚህ ነው ይላል። ገብቷችኋል? ብዙ ሰዎች በቃ የለመዱት ነገር አለ ሁል ጊዜ። ይሄ ትክክል አይደለም። በህልምህ እንጀራ ካየህ ሪዝቅ ይሰፋል፣ ዳቦ ካየህ እንደዚህ ይሆናል፣ ያኛውን ካየህ እንደዚህ ይሆናል። ይሄ አይነት እንደ ቃዒዳ ማስቀመጥ ትክክል አይደለም። እንደ ሰውየው፣ እንደ ሁኔታው፣ እንደ ዘመኑ፣ እንደ አካባቢው ሊለያይ ይችላል ማለት ነው። አንዳንድ ጊዜ ተፍሲር የማይፈሰር ሊሆን ማን ነው ህልም የማይፈሰር ሊሆን ይችላል ከተባለ ነዓም የማይፈሰር ሊሆን ይችላል። ምንድነው? ከሸይጣን ሲሆን ነው በብዛት ከሸይጣን ሲሆን ምን ማለት ነው? ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ጋር አንዱ መጣና ምን አላቸው? አስተውል ያላቸውን ነገር በህልሜ አንገቴ ተቆርጦ ጭንቅላቴ መሬት ወድቆ ሲንከባለል እሱን ስከተለው አየሁ አላቸው። ምን አሉት? ላ ቱኽቢር ቢተላዑብ ሸይጣን ዐለይከ፣ ሸይጣን የሚጫወትብህን ነገር ለሰው አትናገር አሉት። ገብቶሃል? ዝም ብሎ የታየ ነገር ሁሉ ተፍሲር አይሰጠውም። እንደ ሁኔታው ሊለያይ ይችላል። የነቢያትን ወህይ ማነው መናም ወይም ህልም በተመለከተ ይሄ ይለያል። የነቢያት ህልም ከተራ ሰዎች ህልም ይለያል። ረሱል ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲታቸውን ብለዋል፣ ሩእያ አልአንቢያኢ ሐቁን፣ የነቢያት ሩእያ ወይም ደግሞ ህልም እውነት ነው ብለዋል። ውሸት በፍጹም ሊሆን አይችልም። ገብቶሃል? ወህይ ነው። ከሐቅነት አልፎ ወህይ ነው። ነቢያት በህልማቸው የሚያዩት ነገር ወህይ ነው። ተፍሲር ሊያስፈልገው ይችላል፣ ላያስፈልገው ይችላል። ላያስፈልገው ይችላል ማለት በቀጥታ ሊከሰት ይችላል ማለት ነው። ኢብራሂም ዓለይሂ ሰላም ይሄ ነው ከእሳቸው ጋር የተከሰተው ቂሳ። فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى። ወሕይ ስለሆነ እኔ በህልሜ እንደዚህ አይቻለሁ አንተን ሳርደህ አሉት ለልጃቸው እስማኤል። ለምንድን ነው ለነቢይ የሚታይ ህልም ለተራ ሰው የሚታይ ህልም አይደለም፣ ወሕይ ነው፣ ይለያል የነሱ ማለት ነው። ገብቷችኋል? ስለዚህ የነቢያትን ከሌሎች ጋር መቀላቀል ስህተት ነው። የነቢያት ወሕይ ነው፣ የሌሎች ሰዎች ግን ወሕይ አይደለም። ነዓም ረሱል ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲታቸው ላይ الرؤيا الصالحة جزء من 46 جزءا من النبوة ብሏል። ከ46 የነብይነት የወሕይ መተላለፊያ መንገዶች ማለት ነው። አንደኛው ምንድነው? ሩእያ ሳሊሐ ትክክለኛ ሩእያ ነው። እነሱ የተመለከተው ሩእያ ማለት ነው። እዚህ ላይ ገብቷችኋል እንጂ እያንዳንዱ ሰው ከ46 አንድ 46ኛ ነብይ ነው ማለት አይደለም። ህልም የሚያዩት ገብቷችኋል። ግን ነብያት ራሳቸው የሚያዩት ወሕይ ከ46ቱ አንዱ ነው። ከዛ ውጭ ግን ሙእሚን ወደ መጨረሻ ዘመን በተለይ የሚያየው ህልም እውነት ከመሆን አይወገድም ያሉበት ሐዲስም አለ በብዛት። ግን ህልምንና ማለት ሩእያ የሚባለው ትክክለኛውን እይታና ሌላውን መለየት አለብን። ቅድም ሶስት አይነት ነገሮች እንዳልጠየቅሻቸዋል በብዛት ያስታውቃል። ከሸይጣን የሚታይ ነገር ማስፈራራት የተበዛበት ነው። የሆነ መልእክቱ የሚጨበጥ አይደለም። ግልጽ አይደለም። ምሳሌያዊ ነገርም አይደለም። የነፍስ ነገር ያው ዛሬ ብር ስትቆጥር ከነበረ በህልምህ ብር ትቆጥራለህ። ይሄ ዝም ብሎ የነፍስ መመላለስ ነው፣ ቦታ አይሰጠውም ማለት ነው። ወይ የምታስበው ነገር ከሆነ ስለሱ ታያለህ። አንዳንድ ሰው እንደዚህ አየሁ ብሎ ያወራል። የአላህ ሱብሓነሁ ወተዓላ ለሰዎች የሚሰጠው መልእክት ደግሞ ይሄ ሩእያ እንደሱ አይደለም። ግልጽ ፍንትው ብሎ የሚታይ ነው፣ በብዛት የማይረሳ ነው እንጂ በብዛት እኮ ብዙዎቻችን ህልም ነገር እናይና ልክ ስንነቃ እንሰዋለን። ቀኑ ሲገፋ አይደለም ያልኩት፣ ልክ ሲነቃ አይኑ ሲሆን አብዛኛው ይጠፋል ከአእምሮ ውስጥ። ያስተውላችሁ ይመስለኛል። ይሄ አድጋፍ አሕላም ነው። ከዛ ውጭ መጥፎ የሆነ ህልም ያየ ሰው፣ የሚፈራው የሚሰጋ አይነት ህልም ያየ ሰው ወደ ግራ ዞሮ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ከዚህ ሩእያ ወይም ከዚህ ህልም አላህ እንዲጠብቀው ይጠይቀዋል። ለማንም አይናገርም። ለምን? ከተፈሰረ በተፈሰረው መልኩ ሊከሰት እንደሚችል ረሱል ሰለላሁ ዐለይሂ ወሰለም ጠቁመዋልና ለማንም አይናገርም። ጥሩ ካየ ደግሞ ለሚወደው ይናገራል። ለምን ለሚወደው የሚናገረው? ዑለማዎች ምን አሉ? ለማይወደው ከተናገረ አጣሞ በመጥፎ መልኩ ሊፈስርበት ይችላል። ገብቷቸዋል። ለሚወዱ ብቻ ነው መናገር ማለት ነው። ወላሁ አዕለም። ሰዓት በጣም አልፏል። ስላለፈም ይቅርታ ተደርጓላችሁ ኢንሻአላህ። ወላሁ አዕለም።